ሄሎ።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልኝ።
እስኪ ዛሬ በቅማንት ትግል አጠቃላይ እንቅስቃሴዎቹ ከተጀመረ እስካሁን ያለውን ሁኔታ ግልጽ የሆነ ነገር ይዘን ለአጠቃላይ ለዓለም ሕዝብም ለኢትዮጵያ ሕዝብም ማሳወቅ ፈልገናል። ብዙ ጊዜ በሚዲያ ስለማይታይ ይሄንን ለማድረግ ቃለመጠይቅ ማድረግ ፈልገን ነው። ወደ ቃለመጠይቁ ከመሄድ በፊት ራስዎትንና በቅማንት የማንነትና የራስ አስተዳደር ኮሚቴ ውስጥ ያለውትን ኃላፊነት ቢገልጹልኝ።
እሺ፣ አመሰግናለሁ። ፈቃዱ ማሞ እባላለሁ። የቅማንት የማንነትና የራስ አስተዳደር አስተባባሪ ማዕከላዊ ኮሚቴ ሊቀመንበር ነኝ።
አመሰግናለሁ። እስኪ አሁን እንግዲህ ቅድም ከመግቢያው እንዳልኩት ብዙ ጊዜ የቅማንት ትግል ሲነሳ በአብዛኛው በዚህ በቅማንቱ ማህበረሰብ ውስጥ እና በዚህ በክልሉ ካሉት እንትን አጠቃላይ እይታ ውጪ በሌላው የዓለም ክፍል የኢትዮጵያም ክፍል በደንብ የሚታወቅበት ግልጽ የሆነ ነገር የለምና ትግሉ እንዴት ጀመረ? አሁን የት ደረሰ?
እሺ፣ እንግዲህ የቅማንት የማንነትና የራስ አስተዳደር ጥያቄ ረዥም ታሪክ ያለው ነው። ምናልባትም አሁን ኢትዮጵያ እየተመራችበት ያለችው የፌዴራሊዝም ስርዓት ከተመሰረተበት 1984 ጀምሮ የተነሳ ጥያቄ ነው ማለት ይቻላል። ከዛ በፊት ቅማንት አንዱ በአማራ ብሔራዊ ክልላዊ መንግስት በሰሜን ጎንደር መስተዳድር በኩታ ገጠምነት የሚኖር ህዝብ ነው። ማንነቱ ከዛም በፊት በነበሩ ስርዓቶች የራሱን ማንነት አስጠብቆ ሲኖር የመጣ ህዝብ ነው። አሁን ያለው ጥያቄ የራስ አስተዳደር ጥያቄ ከመነሳቱ በፊት የማንነት ጥያቄ ተብሎ በተለይም በ1985 86 አካባቢ ይነሳ ነበረ። አንዳንድ የብሔረሰቡ ተወላጆች ይህንን ጥያቄ በበላይነት ይመሩት ነበር። እንደነ ዶክተር ነጋ ጌጤ እና ሌሎችም የህብረተሰብ ክፍሎች ተጨምረውበት ያስተባብሩት ነበር። ነገር ግን በወቅቱ ምቹ ሁኔታ ስላልነበረ፣ በተለይም ስርዓቱም የፌዴራሊዝም ስርዓቱ በደንብ ያልጎለበተ ስለነበረ፣ ማህበረሰቡም ስለ ማንነት በተለይም ስለ ራስ አስተዳደር ጥያቄ የነበረው ንቃተ ህሊና እዚህ ግባ የሚባል ስላልነበረ ብዙ ድጋፍ ነበረው ማለት አይቻልም። በዚህም ምክንያት ይህንን ጥያቄ ሲያስተባብሩ የነበሩ ሰዎች ጫና ሲበዛባቸው፣ በተለይም የወቅቱ የፖለቲካ ሁኔታ ምቹ ሁኔታ አልፈጥርላቸው ሲል የቅማንት ልማት ማህበር በሚል መስርተው ህዝቡ ማንነቱን በማህበሩ ስም በልማት ማህበሩ ስም እንዲያጎለብት በተለይም በ1987 ዓመተ ምህረት የልማት ማህበር ተመስርቶ እንቅስቃሴ የተጀመረበት ሂደት ነበረ። ከዛ አንዴ ሞቅ ሌላ ጊዜ ቀዝቀዝ እያለ የቀጠለበት ሂደት ነው የነበረው። አሁን ያለው የቅማንት የራስ አስተዳደር ጥያቄ ከዛኛው ይለያል። በሁለት ምዕራፍ ነው የምናየው። አንደኛው ምዕራፍ አሁን ሳነሳ የነበርኩት ነው። ሁለተኛው ምዕራፍ በተለይም 1999 መገባደጃው ላይ የተነሳ ጥያቄ ነው። እሱን ነው እንግዲህ አጠቃላይ እንትን ላነሳው የምችለው ማለት ነው። ከጥያቄው ካነሳው ጥያቄ አኳያ እንግዲህ ለምንድን ነው ይሄ ጥያቄ የተነሳው የሚለውን አጠር አድርጎ ማየት ጠቃሚ ነው። ማለት እድገቱን ምኑን አሁን የደረሰበትን ደረጃ ከማየት በፊት ጥያቄው ለምን ተነሳ፣ ምክንያቶቹ ምንድን ናቸው የሚለውን ለማንሳት እሞክራለሁ።
በጣም ጥሩ።
እንግዲህ የኢትዮጵያ የበርካታ ብሔሮች ብሔረሰቦችና ህዝቦች ሀገር እንደመሆኗ መጠን በአፄዎቹ ስርዓትም በደርግ ዘመነ መንግስትም ህዝብ በተለይም በደርግ ስርዓት የህዝብና ቤት ቆጠራ ይካሄድ ነበረ። በህዝብና ቤት ቆጠራ ጊዜ ደግሞ እያንዳንዱ የኢትዮጵያ ብሔረሰብ በራሱ የመቆጠሪያ ኮድ ተሰጥቶት በራሱ ኮድ የህዝብና ቤት ቆጠራው ይካሄድ ነበረ። በዚህ ወቅት በደርግ ዘመነ መንግስት የቅማንት ህዝብ እንደ አንድ የኢትዮጵያ ብሔር ብሔረሰብ ሆኖ በራሱ የመለያ ኮድ ተሰጥቶት በ alphabet Q በኮድ 39 ይቆጠር ነበረ። በኢትዮጵያ ካሉ ብሔረሰቦችም 10ኛ ደረጃን ይዞ ነው የነበረው። አሁን ባለው የኢህአዴግ ስርዓትም በ1987 ዓመተ ምህረት በተደረገው የህዝብና ቤት ቆጠራ አሁንም በዚሁ ኮድ ተቆጥሯል። በተመሳሳይ የህዝብና ቤት ቆጠራ የሚካሄደው በየ10 ዓመቱ ስለሆነ በ1987 የተቆጠረው በ1997 ነበር መቆጠር የነበረበት። ነገር ግን 1997 ላይ ሁላችንም እንደምናውቀው ሀገር አቀፍ ብሔራዊ ምርጫ ስለነበረ በምርጫው ምክንያት 2 ዓመት ተራዝሞ 1998 ከምርጫ ማግስትም አለመረጋጋት ስለነበረ የኢትዮጵያ ህዝብና ቤት ቆጠራ ለ2 ዓመት ተራዝሞ 1999 ላይ ነው ህዝብና ቤት ቆጠራ የተካሄደው ማለት ነው። በዚህ ጊዜ አንድ አዲስ ታሪክ ተፈጠረ ማለት ነው። የህዝብና ቤት ቆጠራ እንትኑ ሲመጣ፣ ፎርሙ ሲመጣ ቅማንት የሚለው ከዛ በፊት ሲቆጠርበት የነበረው የመቆጠሪያ ኮድ ተሰርዞ format ኡ ላይ ሌሎች በሚል ብሔረሰብ ተካተው መጣ ማለት ነው። ሌሎች ማለት የኢትዮጵያ ብሔር ብሔረሰቦች የምናውቃቸው በፌዴሬሽን ምክር ቤት እውቅና ተሰጥቷቸው registered ነው ራሳቸውን በማንነት ደረጃ ገንብተው የሚኖሩ ብሔረሰቦች ዝርዝራቸው ሲመጣ የቅማንት በተለመደው አግባብ በኮዱ አልመጣም። ወይ አማራ ብለህ መመዝገብ ነው ወይ ሌሎች other የሚል አለ። እንግዲህ ሌሎች እነማን እንደሆኑ አይታወቅም ማለት ነው። በዚህ ጊዜ የቅማንት ህዝብ ከህፃናት እስከ አዋቂዎች ያለውን የገጠሩንም የከተማውንም ምሁሩንም ያስቆጣ ድርጊት ተፈጸመ ማለት ነው። እንዴት እያለን እንሰረዛለን? ለምን እንሰረዛለን? ለምን በራሳችን ኮድ በራሳችን ማንነት እንድንቆጠር አይደረግም? ኮዳችን መጥቶ ፍላጎት ከሌለን ራሴ ነኝ ፍላጎት ስለሌለኝ ቅማንት በሚለው ኮድ አልቆጠርም ብዬ መናገር ወይም መመለስ ያለብኝ እንጂ እንዴት እኔ ባለቤት እያለሁ የለህም ተብዬ እሰረዛለሁ የሚል ከፍተኛ የሆነ ቁጣን ቀሰቀሰ ማለት ነው። ከዚህ ባሻገር ህዝቡ የወሰደው እርምጃ ምንድነው? እንደውም ከማንነት ባሻገር የራስ አስተዳደር ያስፈልገኛል፣ ራሴን በራሴ ባስተዳድር ኑሮ እንደ ሌሎች የሀገራችን ብሔረሰቦች ለምሳሌ በአማራ ክልል እንዳሉት እንደ አዊ፣ እንደ ዋገምራ፣ እንደ ከሚሴ፣ እንደ አርጎባ 1998 ነው ልዩ ወረዳ የተፈቀደለት። 1999 ላይ አርጎባ በራሱ ኮድ ተቆጠረ ማለት ነው ከኋላ መጥቶ። ስለዚህ እኔም የራሴ የሆነ አስተዳደር ቢኖረኝ፣ የራሴ የሆነ የሚቆረቆርልኝ የመስተዳድር አካላት ቢኖረኝ አልሰረዝም ነበር ወደሚል ሀሳብ ተመጣና የማንነትና የራስ አስተዳደር ጥያቄ በህገ መንግስቱ መሰረት ያስፈልገኛል የሚል ድምዳሜ ላይ ተደረሰ ማለት ነው። በዚህም መሰረት 2000 ዓመተ ምህረት ላይ ህዝቡ ተወያይቶ ኮሚቴ ወደ ማዋቀር ነው ሄደው። ይሄን የሚያስተባብርለት ኮሚቴ ወደ ማዋቀር ተሄደ። ኮሚቴ ሲዋቀር በፌዴሬሽን ምክር ቤት አንድ ህግ አለ። የማንነትና የራስ አስተዳደር ጥያቄን ለማንቀሳቀስ በማህበረሰቡ ጥያቄ ባነሳው የህብረተሰብ ክፍል የተወከለ ለመሆኑ ማረጋገጫ የህዝብ ፊርማ ያስፈልጋል። ይህም minimum requirement ኡ ብሔረሰቡ ወይም ጥያቄ ያነሳው የህብረተሰብ ክፍል ውስጥ 5% የሚሆነው በፊርማ መወከል አለበት ኮሚቴ ለመሆኑ፣ ያን ኮሚቴ ያዋቀረ ለመሆኑ፣ ጉዳዩን እንዲያንቀሳቀስለት ያመነበትና የወከለው ለመሆኑ ከጠቅላላው ህዝብ 5% ፊርማ ማሰባሰብ አለበት ይላል የፌዴሬሽን ምክር ቤት መተዳደሪያ ደንቡ ወይም ማስፈጸሚያ አዋጁ። በዚህ መሰረት እንግዲህ የቅማንት ህዝብ ከወገራ ቅድም እንደጠቀስኩት በአማራ ብሔራዊ ክልላዊ መንግስት በሰሜን ጎንደር ዞን ባሉ 8 ተከታታይ ወረዳዎች ማለትም በወገራ፣ በላይ አርማጭሆ፣ በጎንደር ከተማ አስተዳደር፣ በጎንደር ዙሪያ፣ በደንቢያ፣ በጭልጋ፣ በመተማና በቋራ በኩታ ገጠምነት ወጥ ነው መልክዓ ምድራዊ አቀማመጡን በጠበቀ መንገድ ይኖራል። እንደ ሌሎች የኢትዮጵያ ህዝቦች ደግሞ ህገ መንግስቱ በፈቀደለት መሰረት በተለያዩ ቦታዎች በስራ ምክንያት ሀብት አፍርቶ በመንግስት ስራ ተሰማርቶ ሌሎች አካባቢዎችም ይኖራል ማለት ነው በስብጥር። አሁን የጠቀስኳቸው አካባቢዎች ግን በወጥነት የሚኖር ስለሆነ በእነዚህ አካባቢ የህዝብ ፊርማ ተሰበሰበ ማለት ነው። 18,584 አካባቢ የሚሆን ህዝብ ፊርማ ተሰባሰበ። የጠቅላላውን ህዝብ 5% ከሚጠበቅበት በላይ ነው ፊርማ የተሰባሰበው። በዛም ይሄ ኮሚቴ የህዝብ ፊርማውን አሰባስቦ መደበኛ ስራውን ለመንግስት ጥያቄ አቀረበ ማለት ነው። እንግዲህ ከ2001 ዓመተ ምህረት ጀምሮ በይፋ ኮሚቴው የህዝብ ውክልናውን ይዞ ለመንግስት ጥያቄ እያቀረበ የሚመጡትን የሚያገኛቸውን መልስ ለህዝቡ ይፋ እያደረገ ህዝቡ የሚሰጠውን አድርግልኝ የሚለውን ደግሞ ለመንግስት እያቀረበ ከመንግስት ጋር እየተወያየ ነው የመጣው ማለት ነው። እንግዲህ በዚህ መሰረት በርካታ ጥናቶች ተካሂደዋል። በህገ መንግስቱ አንቀጽ 39 ንዑስ አንቀጽ 3 እና 5 መሰረት የማንነት እና የራስ አስተዳደርን ለማካለል የሚያስፈልጉ መስፈርቶችን ብሔረሰቡ ያሟላ ነው ወይስ አያሟላ የሚለውን ማየት ጠቃሚ ስለነበረ ይሄ ኮሚቴ ጥናታዊ ጽሁፍ አቅርቧል። በተለይም ማንነትን ለማረጋገጥ የማንነትን ጉዳይ ለማንሳት ሶስት መሰረታዊ ነገሮች ያስፈልጋሉ። የስነ ልቦና አንድነት፣ ተያያዥ መልክዓ ምድር አቀማመጥና ወጥ የሆነ ባህል ያለው በራሱ የሚጠቀምበት ባህል ያለው መሆን አለበት ነው የሚለው። ይሄ ያለው የለውም የሚለውን ቋንቋንም ጨምሮ የብሔረሰቡ አስተባባሪ ኮሚቴ ጥናታዊ ጽሁፍ ሰርቷል። ይህን ጥናታዊ ጽሁፍ ይዞ ለመንግስት ነው ያቀረበው። መንግስት የክልሉ መንግስት ማለት ነው። የክልሉ መንግስት ይህንን ካየ በኋላ ተጨማሪ ጥናት ያስፈልጋል በሚል መንግስት በራሱ አካሄድ አጥኚ ኮሚቴ በተለይም የክልሉ ባህልና ቱሪዝም ቢሮ ጥናት አጥንቶ ለምክር ቤት እንዲያቀርብ ነው የተደረገው። ባህልና ቱሪዝም ቢሮም ያጠናው ጥናት አለ። በኋላ መግባባት አልተቻለም። እንደገና በጥምረት እንዲጠና ነው የተደረገው። በተለይም በ2004 ዓመተ ምህረት የቅማንት አስተባባሪ ኮሚቴና የክልሉ መንግስት በጋራ አንድ ቡድን አቋቁመው የጋራ ጥናት እንዲደረግ ነው የተደረገው። ከቅማንት በኩል ምሁራኖች፣ የህግ መምህራኖች፣ የዩኒቨርሲቲ መምህራን እና ትልልቅ ሰዎች እንዲሁም በክልላችን መንግስት በኩል ባህልና ቱሪዝም የሚያስተባብረው ሆኖ ለዚህ ለሙያው ቅርበት ያላቸው ባለስልጣናት የተካተቱበት አንድ ቡድን ተቋቁሞ ጥናት አካሂዷል። ጥናት ሲያካሄድ ወደ መጨረሻ አካባቢም በተመሳሳይ መግባባት ላይ አልተፈጠረም። መጨረሻም ላይ የክልሉ ካቢኔ ቅማንት ወጥ የሆነ መልክዓ ምድራዊ አቀማመጥ የለውም፣ ወጥ የሆነ የስነ ልቦና አንድነት የለውም፣ ሊግባባበት የሚችለው ቋንቋም የለውም የሚል ሀሳብ ነው ይዞ የቀረበው። ያው በዚህ ምክንያት መግባባት አልተቻለም ማለት ነው። በመጨረሻም 2005 በሰኔ ወር የአመቱ የመዝጊያ የምክር ቤት ጉባኤው የአማራ ብሔራዊ ክልላዊ መንግስት የምክር ቤት ጉባኤ ሲያካሂድ ውሳኔ አስተላልፏል። ቅማንት የለም ብሎ የተከራከረ ባይኖርም ራሱን በራሱ ለማስተዳደር ግን የሚያስችለው ሁኔታ ስለሌለ በአለው አስተዳደር እየቀጠለ ቋንቋውን፣ ወጉን፣ ባህሉን በሞግዚት ያለው አስተዳደር ሊያሳድግለት ይችላል እንጂ የራስ አስተዳደሩ አይፈቀድም የሚል ውሳኔ ነው ያሳለፈው። ከዚህ በኋላ የቅማንት አስተባባሪ ኮሚቴ ይግባኝ ጠይቋል። ይግባኝ ማለት መብት ስለሆነ በመስከረም 12 2006 ዓመተ ምህረት ለኢፌዴሪ ፌዴሬሽን ምክር ቤት ይግባኝ አቅርቧል። የአማራ ክልል ምክር ቤት የሰጠውን ውሳኔ ግልባጩንና የብሔረሰቡን እንቅስቃሴ አቤቱታ አንድ ላይ አያይዞ ለፌዴሬሽን ምክር ቤት አቅርቧል። የፌዴሬሽን ምክር ቤት ጉዳዩን ሲመረምር ከቆየ በኋላ ወደ አካባቢው መጥቶ ቶሎ ጥናት ሊያደርግ ባለመቻሉ ይሄን ቅሬታ ለማሰማት የካቲት 9 2006 ዓመተ ምህረት በጎንደር ከተማ እጅግ በጣም ታላቅ ሰላማዊ ሰልፍ ተካሄደ። በዚህ ሰላማዊ ሰልፍ ከ300,000 ሰው ህዝብ በላይ ነው ለሰላማዊ ሰልፉ የወጣው። በመፈክሩም ደረጃ የቅማንት የማንነትና የራስ አስተዳደር ጥያቄ መመለስ አለበት፣ የፌዴሬሽን ምክር ቤት በፍጥነት ጣልቃ ገብቶ ጉዳያችን ሊፈታ ይገባል፣ ቅማንት እንደሌሎች የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች መብቱ ተከብሮለት ሊኖር ይገባል እና የመሳሰሉ መፈክሮች ተይዘው ሰላማዊ ሰልፍ ተካሄደ። የካቲት 9 ሰላማዊ ሰልፍ ተካሂዶ I think በሁለተኛ ሳምንቱ የካቲት 24 አካባቢ የፌዴሬሽን ምክር ቤት ገለልተኛ ቡድን አቋቁሞ ልኳል ወደ ቦታው። ከደቡብ፣ ከሶማሌ፣ ከቤኒሻንጉል ጉሙዝ፣ ከኦሮሚያ፣ ከአማራ ክልል፣ ከሐረሪ የተውጣጡ ወደ 8 አባላት ያሉት አንድ የማንነት የህገ መንግስት ትርጉምና የማንነት ጉዳዮች ቋሚ ኮሚቴ በበላይነት የሚመራው ሆኖ ወደ አካባቢው ተላከ ማለት ነው። በዚህ ወር ምንድነው የተደረገው? አስተባባሪ ኮሚቴው ከመጣው ቡድን ጋር አብሮ በጋራ እንዳይሰራ እንዳያስተባብር ጉዳዩን ይመለከተኛል ብሎ ለሚመለከተው አካል አቤቱታውን እንዳያቀርብ ወዲያውኑ ይሄ ቡድን በ24 በ25 አካባቢ ጎንደር ደርሶ በ27 ጠቅላላ ኮሚቴውን ማሰር ነው የተጀመረው። በዚህ መሰረት ወደ 18 የጭልጋ የኮሚቴ አባላት ዳባት፣ ወደ 14 የሚሆኑ የኮሚቴ አባላት ደግሞ ከላይ አርማጭሆ ደባርቅ ተወስደው ታርጋ በሌለው መኪና የታሰሩበት ሁኔታ ነበረ። በተመሳሳይ ከ40 በላይ የኮሚቴ አባላት በመተማ ገንዷ ከተማ አስተዳደር ለእስራት የተዳረጉበት ሁኔታ ነበረ። ቀሪዎቹን ደግሞ በዛው በጭልጋ አይከል ከተማ፣ በላይ አርማጭሆ ትክል ድንጋይ ከተማ ባሉ እስር ቤቶች ኮሚቴ የሚባል ጠቅላላ እየተለቀመ የታሰረበት ሂደት ነው የነበረው። ነገር ግን የመጣው ቡድን እንደውም ይበልጥ ተጽዕኖ እንዳለ ያየበት የተረዳበት ሂደት ነው የነበረው። የሆነ ሆኖ ይሄ ቡድን ስራውንም አላቋረጠም። ትቶ እንዲወጣም በርካታ ጫናዎች ነበሩ፣ ማስፈራራቶች፣ ዛቻዎች፣ ምኖች ነበሩ። ቡድኑ ግን የመጣበትን ዓላማ ሳይስት እስከ መጨረሻ ታግሎ በላይ አርማጭሆ ትክል ድንጋይ አካባቢ እንዲሁም ጋባጋላ ሀገር ተብሎ በሚጠራው ሮቢት አካባቢ፣ ምድራሮ የሚባል አካባቢና በጭልጋ ባይከል ከተማ በጮንጮቅ ጥናቱን አካሂዷል። በተመሳሳይ መተማ መቃ የሚባል አካባቢ በመሄድ ጥናቱን አድርጓል። ያስፈልጉኛል የሚሉ መረጃዎችን ሰብስቧል። ከባህል፣ ከቋንቋ፣ ከስነ ልቦናና ከመሳሰሉት ነገሮች አንጻር ያስፈልገኛል የሚለውን መረጃ ከሰበሰበ በኋላ ተመልሶ ወደ መጣበት ነው የሄደው። እንግዲህ በ2006 ዓመተ ምህረት እኒህ ተግባራት ተከናወኑ ማለት ነው። በመጨረሻም እኛም አቤቱታችን አጠናክረን ቀጠል። 2007 የፌዴሬሽን ምክር ቤት ውሳኔ ሊሰጥ ሲቃረብ የክልሉ መንግስት አይ ከአሁን በፊት ያየሁበት አግባብ ትክክል ስላልነበረ እድሉ እንደገና ለኔ ይሰጠኝና እንደገና ባየው ይህንን የቅማንት ብሔረሰብ አጀንዳ እንደገና ባየው ይግባኙ ወደ እኔ ይመለስ የሚል ሀሳብ ስላቀረበ የፌዴራሉ መንግስትም እንደገና የማየት እድሉ ለክልሉ ስለሰጠ መጋቢት 2 2007 ዓመተ ምህረት የክልላችን የአማራ ብሔራዊ ክልላዊ መንግስት ምክር ቤት የቅማንት ህዝብ በተከታታይነት የሚኖርባቸው ቀበሌዎች አሉ፣ እነዚህም 42 ናቸው በሚል ለአርማጭሆ 25፣ ጭልጋ 17 በድምሩ 42 የሚሆኑ ቀበሌዎችን የቅማንት የራስ አስተዳደር መመስረት ይችላሉ የሚል ውሳኔ ወሰነ ማለት ነው። እንግዲህ እዚህ ላይ ከዛ በፊት ቅማንት የለም ተብሎ ነው የተሰረዘው። ቀጥሎ ራሱን በራሱ ማስተዳደር አይቻልም ተብሎ ነው የተወሰነው። ቀጥሎ 42 ቀበሌ ነው የተባለው ማለት ነው። ስለዚህ አሁንም የቅማንት ህዝብ በአማራ ብሔራዊ ክልላዊ መንግስት ምክር ቤት አልረካም። በእርግጥ የወሰነውን ውሳኔ አድንቆ 42 ቀበሌ የክልላችን ምክር ቤት መወሰኑ በራሱ ትልቅ ነገር ነው። ምክር ቤታችን ነው፣ ወኪላችን ነው፣ የሚያስተዳድረንም ነው። 42 ቀበሌ መወሰኑም እንደ ትልቅ ለውጥ appreciate ተደርጎ አድንቆ አመስግኖ፣ ነገር ግን አሁንም የቀረኝ ጉዳይ አለ፣ ያልጨረስኩት ጥያቄ አለ። ስለዚህ አቤቱታዬን እቀጥላለሁ በሚል አቤቱታው ቀጠለ ማለት ነው። በዚህም ቅድም እንዳልኩት የምናደንቀውን ህዝቡ አድንቆ የሚያደንቀውን አድንቆ ቅር የተሰኘውን ግን እዚህ ላይ ገና ቅሬታ ስላለኝ መካተት የሚገባቸው ሌሎች ቦታዎች ያልተካተቱበት ሁኔታ ስላለ እነዚህ ቦታዎችም መካተት አለባቸው። 42ቱንም የኛ ነው ተቀብለነዋል። ነገር ግን ከ42ቱ በላይ መጨመር የሚገባቸው ቀበሌዎች ስላሉ እነዛ እስከሚጨመሩ 42 ቀበሌ ወደ አስተዳደሩ በመስፈት መገባት የለበትም የሚል አቤቱታ ለክልሉ መንግስትም ለኢፌዴሪ ፌዴሬሽን ምክር ቤትም እና ለሚመለከታቸው ሌሎች የፌዴራል ተቋማት አቤቱታው ቀረበ ማለት ነው። በዚህም እንግዲህ መጋቢት 2 2007 ነው ውሳኔ የተወሰነው። በሰኔ ወር 2007 አይከል ላይ አንድ ሰላማዊ ሰልፍ ለማድረግ ህዝቡ ጠየቀ። ያው ሰላማዊ ሰልፍ ማድረግ በህገ መንግስቱ አንቀጽ 30 የመደራጀት፣ ሰላማዊ ሰልፍ የማድረግ፣ የመሰብሰብ መብትን መሰረት አድርጎ የቅማንት ህዝብ ሰላማዊ ሰልፍ የሰሜን ጎንደር ዞንን እና የአይከል ከተማ አስተዳደርን ጥያቄ ያቀረበ በደብዳቤ። ሰላማዊ ሰልፍ የሚደረገው ሰኔ 7 2007 ዓመተ ምህረት ነው። በሰላማዊ ሰልፍ ላይ በሚወጡ አጀንዳዎች ማለት መፈክሮች ምን እንደሆኑ፣ የሰላማዊ ሰልፉ ዓላማ፣ ግቡ እና መፈክሩ ምን እንደሆነ በግልጽ ለመንግስት ተጽፎ ነው የቀረበው። ድብቅ አጀንዳ የለውም። ለመንግስት ቀረበ። መንግስትም እንዲጠብቅ፣ ይህን ሰላማዊ ሰልፍ የሚወጣውን ህዝብ እንዲያጅብ፣ እንዲጠብቅ፣ ሌላ ሶስተኛ ወገን ጥቃት እንዳያደርስ ጠብቆ አጅቦ ሰላማዊ ሰልፍ እንዲደረግ ነው የተጠየቀው። ነገር ግን ሰላማዊ ሰልፉ በ7 ሊደረግ አንድ ቀን ቀደም ብሎ በዚህ ወር ሰኔ 6 ላይ ለገበያና ሰላማዊ ሰልፉ እንደሚደረግ በሰላማዊና ዲሞክራሲያዊ በሆነ መንገድ ቅስቀሳ ላይ የነበሩ ወጣቶች ላይ በአይከል ከተማ የተኩስ ሩምታ ተከፈተ ማለት ነው። በዚህም ሶስተኛ ወገን ጥቃት እንዳያደርስብን ጠብቀን የተባለው የዞናችን መንግስት ራሱ መጨፍጨፍ ጀመረ ማለት ነው። ከሶስተኛ ወገን ሊጠብቅ አይደለም፣ ራሱ ነው ወደ መምታት የገባው። በዚህም ወደ 5 የሚደርሱ ለገበያ የመጡ ትልልቅ መነኮሳትን ጨምሮ ወጣቶች፣ ሴቶች እና የሙስሊም እምነት ተከታይ ትልልቅ ሰዎች ተጨምሮበት ወደ 6 የህብረተሰቡ አባላት ተገደሉ ማለት ነው። በዚህ ቀን ስለዚህ ሰው እየተገደለ ሰላማዊ ሰልፍ ማድረግ ስላልተቻለ በነገታው ታስቦ የነበረው ሰላማዊ ሰልፍ ተበተነ፣ postpone ተደረገ። ሌላውም የኮሚቴ አባል ተሳደደ፣ የሚመታውም ተመታ። እንደዚህ አይነት ችግር ተከሰተ ማለት ነው። ይሄን በዚህ በ challenge ውስጥ እንደታለፈ 2008 ዓመተ ምህረት በተለይም ጥቅምት አካባቢ የ42 ቀበሌን የልዩ ወረዳ አደረጃጀት ተግባራዊ እናደርጋለን የሚል የክልሉ መንግስት አቅጣጫ ያዘ። የቅማንት ህዝብ ደግሞ ቅድም መግቢያ ላይ እንዳነሳሁት ያልተጠቃለሉ በወገራ፣ በጎንደር ዙሪያ፣ በጎንደር ከተማ፣ በደንቢያ፣ በጭልጋ፣ በመተማ ገና መጠቃለል የሚገባቸው ያልተጠቃለሉ ቀበሌዎች ስላሉ 42 ቀበሌው አስተዳደሩ ከመመስረቱ በፊት መወሰን የሚገባቸው ቦታዎች ወስነው ከተጠቃለሉ በኋላ ነው አስተዳደሩ መቋቋም ያለበት የሚል ከፍተኛ የሆነ ተቃውሞ ስለነበረ የክልሉ መንግስት ደግሞ በልዩ ወረዳ የ42 ቀበሌ ልዩ ወረዳ ተግባራዊ አደርጋለሁ ብሎ በማሰቡ እና ይህን አስተዳደር ለመመስረት ያስፈልጉኛል የሚላቸውን የሎጂስቲክ፣ የአመራር፣ የምን እና የጸጥታ ኃይል አቅርቦት ነው ያቀረበው። ከህዝቡ ጋር ከመወያየት ይልቅ ከመቀራረብ ይልቅ በኃይል ማስፈጸምን ነው የክልላችን መንግስት የመረጠው። በሰዓቱ ተመራጭ ባይሆንም በዚህ መሰረት በተለይም ከጥቅምት 24 ጀምሮ 2008 ጀምሮ በተለያዩ ቦታዎች ችግር ተከሰተ። በጭልጋ ጨንጮቅ የሚባል አካባቢ ጥቅምት 24 2008 ጀምሮ በልዩ ኃይሎች ሰው መገደል ተጀመረ። እነ ሲሳይ ድንቁ የሚባሉ ልጆች በዛ አካባቢ ተገደሉ ማለት ነው። በነገታው ጥቅምት 25 በላይ አርማጭሆ ከጎንደር 7 ኪሎ ሜትር ርቀት ላይ የምትገኝ ማውራ የምትባል ቦታ የክልላችን ልዩ ኃይል ባይሱዚ ባስ በምን ተጭኖ ወደዛ አካባቢ ሄደ። በትምህርት ቤት ላይ አረፈ። ህዝቡ ደግሞ ኃይል አይደለም የሚያስፈልገን፣ እኛ የልማት ሰዎች ነን። ያጨዳ ወቅት ነው ወቅቱ።
መከር የምንሰበስብበት ወቅት ነው። ስራ ላይ ተሰማርተን ልማት እያለማን ነው። የማንነት ጥያቄ ጠይቀናል። የማንነት ጥያቄ ደግሞ የሚመለሰው በእስክሪብቶ እንጂ ኃይል አያስፈልገንም። ሌላ የምንወያየው ነገር ካለ፣ የሚፈጸም ነገር ካለ በውይይት ነው እንጂ በኃይል አስፈራርቶ አስገድዶ ለማድረግ የሚሞከረው ነገር ትክክል አይደለም የሚል የህዝብ ተቃውሞ ነበረ። ይህንንም ለማብረድ በጣም ታዋቂ የሆኑ የጥንታዊ ቤተክርስቲያናት አሉ። የእነዚህ ቤተክርስቲያን መሪዎች፣ የሃይማኖት መሪዎች፣ ታላላቅ ሽማግሌዎች፣ ሴቶች፣ ወጣቶች ሰላማዊ በሆነ መንገድ መስቀል ተይዞ ጥላ ተይዞ የመጣውን ኃይል በሰላም ወደ መጣበት እንዲመለስና ችግር ባለበት አካባቢ ሂዶ የጸጥታ ስራ እንዲሰራ፣ እዚህ አካባቢ ግን ምንም አይነት የጸጥታ ችግር ስለሌለ ኃይል አያስፈልግም የሚል አቤቱታ ነው የቀረበው። ነገር ግን መግባባት ባለመቻሉና ይህን የህዝብ እንትን ወደ ጎን በመተው በተለይም ቀጠሮ ተቀጠረ። በእርግጥ ለ29 ተብሎ የተቀጠረው እንግዲህ ያንን ቀን ለ29 ብሎ ሲቀጥሩ ቀኑ 26 ነበረ። ከ3 ቀን በኋላ እንወያያለን፣ እስከዛ ቀን ጊዜ ስጡን በሚል ነው በእነሱ በኩል በጸጥታ ኃይሎች በኩል የሚያወያየው አካል እንትን ያለው ማለት ነው። እኛ የጸጥታ ኃይሎች ነን፣ ታዘናል። አሁን ደግሞ ህዝቡ መለሰን ብለን ብንሄድ ከአሰራር አኳያ ስለማያስኬደን ከበላይ አካሎቻችን ጋር ተወያይተን መፍትሄ ለ29 እናመጣለን፣ 3 ቀን ይሰጠናሉ። ህዝቡም ይሄን ተቀበለ ማለት ነው። ነገር ግን ከዚህ ወዲህ እንዳታልፉ ካላችሁበት ተቀመጡ፣ በ29 እንወያያለን በሚል ህዝቡ ይሁንታውን ገለጸ። ነገር ግን እነዚህ ኃይሎች ያደረጉት ምንድነው? በ27 ቅዳሜ ዕለት ነበረ ገበያ ውሎ የሚመጣን ሰው በጥይት መቱ ማለት ነው። በጥይት መቱ። ከቀኑ 10 ሰዓት ገደማ ይሆናል። ከዛ በኋላ ሰው በጥይት መምታት ሲጀምሩ ህዝቡም ተቆጣ። ለምን ቃል ተገባብተን መስቀል አውጥተን ጊዜ ተሰጠን ብለው ጊዜ ተሰጥተን እኛም እያሰብንበት እነሱም እያሰቡ ወደ ውይይት በመልካም ነገር እንመጣለን ብለን እያሰብን እንዴት ወደ ግድያ ይገባሉ የሚል ሌላ እንትን አጫረ። ከዛ በኋላ ሰው መመታት ከተጀመረ በኋላ የተኩስ ልውውጥ እየተደረገ በርካታ ሰዎች ህይወታቸውን ያጡበት ሁኔታ ነው ያለው። ያለማቋረጥ ለ3 ቀን ነው ማውራ አካባቢ በከባድ መሳሪያ መጨፍጨፍ ነበረ። ወደ 25 ሰዎች ነው የተገደሉት። መጨረሻ ላይም በ29 የፌዴራል ፖሊስ ሰላም አስከባሪ ግብረ ኃይል ገብቶ ሰላም የማስከበር ስራ ሰርቶ ኃይሎች ተጭነው እንዲወጡ ተደርጎ ነው ሌላው ሰው ሊተርፍ የቻለው። ህፃናት ተገለዋል፣ አራስ ተገላለች፣ ሌላ በርካታ ሰውም ተገድሏል። ይሄ በጣም በቅማንት ጥያቄ የሚያሳዝን ታሪክ ነው። ይሄ በዚህ አግባብ እንዳለፈ ወደ መረጋጋት ይመጣል ተብሎ ህዳር 8 2008 ዓመተ ምህረት የክልላችን ፕሬዝዳንት የተከበሩ አቶ ገዱ እና ምክትል ጠቅላይ ሚኒስትራችን አቶ ደመቀም ተገኝተው አንድ ኮንፈረንስ ተካሄደ በሳይንስ አምባ የመሰብሰቢያ አዳራሽ። በዛ ኮንፈረንስ ላይ ወደ ሰላም እንዲመጣ የተደረገው ድርጊት ትክክል አይደለም፣ አርሶ አደርና የጸጥታ ኃይል መጨፋጨፍ የለበትም፣ ይሄ ልክ አይደለም፣ ከእንግዲህ ወዲህ እንዲህ አይነት ነገር አይደገምም በሚል የጋራ መግባባት ተደረሰ። ነገር ግን አልቆመም ማለት ነው። በዚህ እንትን ወዲያውኑ ህዳር 8 እንደዛ ተወያይተን ህዳር 12 2008 ባይከል ከተማ ከ500 በላይ የሆኑ የታጠቁ ኃይሎች ሰላማዊ ሰልፍ አረጉ። ይሄ በጣም የሚገርም ነው። ሰላማዊ ሰልፍ ሲደረግ ማሟላት የሚገባው ነገር አለ። የጦር መሳሪያ አያያዝን፣ ስለታማ ነገሮች አያያዙን፣ መንግስትን የሚያደርግ ህዝብን ስጋት የሚጥል ነገሮች ከሰላማዊ ሰልፍ እየጸዱ ሆኖ ነው የሚደረገው። ነገር ግን የቅማንት ህዝብ ይሄን አሟልቶ ሰላማዊ ሰልፍ ሊወጣ ሲል ተከልክሎ የታጠቀ ኃይል ሰላማዊ ሰልፍ ሲያደርግ ግን ጥበቃ ነው የተደረገለት ማለት ነው። ይህም የአማራ ብሔረሰብ ተወላጆች አይከል ከተማ ቅማንት መውጣት አለበት የሚል ካልወጡ እርምጃ እንወስዳለን የሚል ሰላማዊ ሰልፍ ነው የተደረገው ማለት ነው። በትጥቅ ይሄ ትክክል አለመሆናቸውን ራሱ ያሳየ ያስተካከለ የመንግስት ተወካይም አልነበረም። በአንድ በኩል ህገ መንግስታዊ ስርዓትን ጠብቀህ ሰላማዊ ሰልፍ ለማድረግ ስትጠይቅ ስትከለከል፣ በሌላ በኩል ደግሞ የዜጎችን ደህንነት ስጋት ውስጥ የሚጥል ሰላማዊ ሰልፍ ሲደረግ ዝም ብለህ መታይ ከሆነ ያው ብአዴን ግልጽ የሆነ discrimination ሰርቷል በሚል እኛም የገመገምንበት ሁኔታ ነበረ። በዚህ ወር ህዳር 28 ማለት ነው በሽንፋ አሁን ችግር ባለበት በመተማ ሽንፋ አካባቢ ከተለያየ ቦታ ከጎጃም፣ ከደቡብ ጎንደር፣ ከሰሜን ጎንደር ሰሜኑ ክፍል ደባርቅ፣ ጃናሞራ፣ ከወሎ፣ ከሰሜን ሸዋ፣ ከሰሜን ወሎ፣ ከደቡብ ወሎ የተወጣጣ የታጠቀ ኃይል ከታች አርማጭሆ፣ ከጠገዴ፣ ከምን የተውጣጣ የታጠቀ ኃይል ሽንፋ ላይ ገብቶ አደረ። ህዳር 29 እንደሚታወቀው በሁሉም የሀገራችን ክፍሎች የሚከበር የፌዴሬሽን ምክር ቤት በበላይነት የሚመራው የብሔር ብሔረሰቦች በዓል ተብሎ ነው ዓመታዊ በዓል ተደርጎ የሚከበረው፣ የመንግስት በዓል ነው። በዚህ ዕለት ሽንፋ ከተማ ላይ ሰላማዊ ሰልፍ ተደረገ ማለት ነው። ቅድም እንዳልኩት በትጥቅ የታጀበ ሁሉም ህዝብ ለሰልፍ የወጣው ከመሳሪያ ጀምሮ ገጀራ ምን ይዞ በትጥቅ የታጀበ ሰላማዊ ሰልፍ ነው የተደረገው። በሰልፍ ላይ የተላለፉ የነበሩ መልእክቶችም አደገኛ ነው የነበሩት። ህዝብን የሚበትን የሚጨቁን እና አንድ ማያደርጉ መፈክሮች ናቸው ሲሰሙ የነበሩት። ወደኋላም ሰልፉን ከጨረሱ በኋላ ያገኙትን የቅማንት ቤት በጥይት መደብደብ፣ መተኮስ ነው የተጀመረው። በዚህም ደግሞ በርካታ ቅማንቶች ሀገር አማን በቤት በተቀመጡበት የተገደሉበትና ብጥብጥ የተነሳበት ሂደት ነው የነበረው። ንብረት ወድሟል፣ ሰው ተገድሏል፣ ተፈናቅሏል፣ ተዘርፏል። በርካታ ችግሮች ያን ተከትሎ በመተማ ወረዳ፣ በቋራ በርካታ እንትኖች ቀጠሉ ማለት ነው። ከህዳር 28 እስከ ታህሳስ 4 2008 ዓመተ ምህረት በምዕራቡ ክፍል በርካታ ማሳደዶች፣ ማፈናቀሎች እና የንብረት መውደሞች ነው የተከሰተው። ይሄንን ስንል ከእህትና ወንድም የአማራ ተወላጆችም የሞተ የለም ማለት አይደለም። ግን ሁለቱንም ህዝቦች የማይጠቅም፣ ሁለቱንም ህዝቦች የማይወክል ድርጊት ነው እዛ አካባቢ የተፈጸመው። በዛ ምክንያት በርካታ የኑሮ ቀውስ ውስጥ የገቡ ህዝቦች አሉ። እስካሁን ድረስ ወደ ነበሩበት መመለስ ያልቻሉ ህዝቦች ነው ያሉት። ይህም ካለፈ በኋላ ቅድም እንዳልኩት ኮንፈረንስ ነው የተደረገው። በዚህ ኮንፈረንስ እንደገና ከፌዴራል እነ አቶ ደመቀ እና አቶ አዲሱ ለገሰ፣ ሌሎችም በክልላችን ያሉ አመራሮች እና አቶ ገዱን ጨምሮ በርካታ ኮንፈረንሶች በመተማ፣ በጭልጋ፣ በላይ አርማጭሆ ተካሄዱ። ቅድም እንዳልኩት ያው ሁልጊዜ ያለፈው ስህተት ነው እንግዲህ እንዳይደገም ነው የሚባለው። ሌላ ጊዜ ደግሞ ሌላ ስህተት ነው የሚደገመው። እንደዛ ተብሎ ሁሉም ነገር በቃ የሞተ ሙቷል ይቅርታ በሚል የታለፈው ማለት ነው። እንግዲህ በዚህ አግባብ በርካታ ችግሮች እየታለፉ ከመጡ በኋላ በ2009 ዓመተ ምህረት የክልላችን መንግስት አንድ ጥሪ አቀረበልን። በተለይም የቅማንትን ጉዳይ ለመቋጨት ከማራራቅ ይልቅ የቅማንት ህዝብ፣ የቅማንት አስተባባሪ ኮሚቴና የክልላችን መንግስት ተቀራርቦ ቢሰራ በጣም መልካም ነው። ስለዚህ ተቀራርበን እንስራ የሚል ጥያቄ አቀረበልን። ይህን ጥያቄ እኛም ሳናቅማማ ተቀበልነው ማለት ነው። ምክንያቱም የምንፈልገውም ስለሆነ ከመፎካከር ይልቅ ተቀራርቦ መስራት እኛም አንድ የህብረተሰብ አካል ስለሆን የአማራ ክልል በአማራ ብሔራዊ ክልላዊ መንግስት ስር የምንተዳደር ሰዎችም ስለሆን ቀጣይም የብሔረሰብ ዞኑ ሲቋቋም በዚህ በአማራ ብሔራዊ ክልላዊ መንግስት ስር የምንቀጥል ህዝቦች ስለሆን ከክልላችን መንግስት ጋር ተቀራርቦ መስራትን እንደ ትልቅ እድል በመውሰድ የተግባባንበት እና ጥያቄውን የተቀበልንበት ሂደት ነው የነበረው። በዚህም ህዳር 26 2009 ዓመተ ምህረት የክልሉ መንግስት እና የቅማንት አስተባባሪ ኮሚቴ በጋራ በርዕሰ መስተዳድር ቢሮ አንድ ጉባኤ አካሄድን። ካቢኔዎች የሚመለከታቸው ካቢኔዎች በተገኙበት እንዲሁም አስተባባሪ ኮሚቴው ባለበት ጉባኤ ተካሄደ። በዚህም ጉባኤ እንዴት መስራት እንዳለብን፣ የህዝቦችን ጥያቄ እንዴት መፍታት እንዳለብን ተግባባን። ከተግባባን በኋላ ያደረግነው ምንድነው? በጥምረት መስራት። ኮሚቴውም እኔ አውቅልሃለሁ ሳይል ህዝቡም፣ መንግስትም ብአዴን ኢህአዴግ እኔ አውቅልሃለሁ ሳይል በጋራ ተቀራርበን በጥምረት የክልላችን መንግስትም የቅማንት አስተባባሪ ኮሚቴን በጋራ አንድ team አዋቅሮ ይሄ team በየደረጃው ያሉ የብሔረሰቡን ጥያቄዎች እንዲፈታ በሚል የተግባባ ነው። በዚህ መሰረት ከክልሉ መንግስት ይህንን ጥያቄ ሊያስተባብሩ የሚችሉ ወደ ሁለት አመራሮች ተሰየሙ። ወደ ቅማንት አስተባባሪ ኮሚቴ በኩልም በክልል ደረጃ የክልል ጥምር ኮሚቴ ሶስት አባላት ያሉት የቅማንት ኮሚቴ ተመረጠ። በድምሩ አምስት አባላት ያሉት የክልል ጥምር ኮሚቴ ተመረጠ። የዚህ ጥምር ኮሚቴ ሰብሳቢ እንዲሆኑ የተደረጉትም አቶ ብናልፍ አንዱዓለም በወቅቱ የአማራ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር ነው የነበሩት። እኔም ጨምሮ ሌሎች ጓደኞች ደግሞ ከቅማንት አስተባባሪ ኮሚቴ ተመርጠን አምስት አባላት ያሉት የክልል ጥምር ኮሚቴ ተቋቋመ። ከዛ በኋላ የጥምር ኮሚቴ action plan ያዘጋጀው። መጀመሪያ መተዳደሪያ ደንብ አዘጋጀን። እንዴት ልንሰራው እንደምንችል፣ እንዴት ልንፈታው እንደምንችል ፕላን እና በፕላኑም ልንመራበት የምንችለው ደንብ ነው ያዘጋጀነው። ቅድም እንዳልኩት እኔ አውቅልሃለሁ ባይነት እንዳይኖር አንዱን ደንብ ነው ያደረግነው። ሁለተኛው ህዝቦች ያሉት ይሰማ፣ ህዝቦች ያሉት ይፈጸም፣ ህዝብን እናድን፣ ህዝብና መንግስትን እናቀራርብ የሚለውን እንደ pillar አድርገን ነው የወሰድነው። በዚህ መሰረት ሰነድ አዘጋጀን። ቀጥለን ያደረግነው action plan መሪ እቅድ እና ተግባራትን ዝርዝር ተግባራትን የያዘ እቅድ ነው ያዘጋጀነው። የመጀመሪያ እቅዳችን ያደረግነው በየደረጃው ልክ በክልል ደረጃ የመንግስት አመራሮችና የብሔረሰብ አስተባባሪ ኮሚቴው እንደተዋቀረው ሁሉ በዞን፣ በወረዳ፣ በቀበሌ ደረጃ ደግሞ ከመንግስትም ከኮሚቴውም የተውጣጣ ጥምር ኮሚቴ ማቋቋም የሚል ነበር እቅዳችን። በዚህ መሰረት እንግዲህ በዞን ደረጃ ከቅማንት አስተባባሪ ኮሚቴ 4፣ ከመንግስት አመራሮች 3፣ በድምሩ 7 አባላት ያሉት ጥምር ኮሚቴ አዘጋጀን። የዚህ ጥምር ኮሚቴ ሰብሳቢ እንዲሆኑ ያደረግናቸው የአሁኑ የሰሜናዊ ጎንደር ዞን አስተዳዳሪ የሆኑት በወቅቱ የሰሜን ጎንደር ዞን ብአዴን ጽሕፈት ቤት ኃላፊ ነበሩ። አቶ አምሳሉ ደረጀ ይባላሉ። የብአዴን ጽሕፈት ቤት ኃላፊ ናቸው። እሳቸው የዚህ ጥምር ኮሚቴ ሰብሳቢ እንዲሆኑ የተደረገው። አቶ ባየህ የትምህርት መምሪያ ኃላፊ ነበሩ። እሳቸው አባል እና ወይዘሮ እናን እያየልኝ በወቅቱ የብአዴን ጽሕፈት ቤት የስልጠናና ሱፐርቪዥን ኃላፊ የነበሩት የዚህ ጥምር ኮሚቴ ጸሐፊ እንዲሆኑና አቶ ከፋለ ማሞ፣ አቶ መሰረት ተስፋውን፣ አቶ ስማቸው ማዘንጊያውና አቶ ካሴ መንግስቱ ከቅማንት ኮሚቴ በኩል አባል እንዲሆኑ በማድረግ የቅማንት ማለት የዞን ጥምር ኮሚቴ ተቋቋመ። ከዛ በኋላ በወረዳ ደረጃ በላይ አርማጭሆ፣ በጭልጋ፣ በመተማ፣ በቋራ በወረዳ ደረጃ ጥምር ኮሚቴ ያቋቋም ነው። ያ ጥምር ኮሚቴ ደግሞ በቀበሌ ደረጃ እያለ በተዋረደ ጠበቀ እንደተዘጋጀ ማለት ነው። ከዛ በኋላ ወደ ተግባር ነው የተገባው። ወደ ተግባር ስንገባ ዘው ብለን አይደለም ወደ ህዝብ የገባ ነው። ኮንፈረንሶችን ያዘጋጀ ነው። ኮንፈረንሶችን በዞን ደረጃ፣ በወረዳ ደረጃ እና በቀበሌ ደረጃ እንዲመሩ ነው ያደረግነው። በዞን ደረጃ የተካሄደው ኮንፈረንስ አጠቃላይ በአካባቢው ያሉ የአማራ ብሔረሰብ ተወላጆችንና የቅማንት ብሔረሰብ ተወላጆች በጋራ በቅልቅል በሚኖሩባቸው ቀበሌዎችም፣ ቅማንት ራሱን ችሎ በሚኖርበት ቀበሌም፣ አማራዎች ራሳቸውን ችሎ በሚኖርባቸው ቀበሌዎችም እንዲሁም በአጎራባች ወረዳዎች ጥያቄ ባልተነሳባቸው ሁሉ ለምሳሌ ባለፋ፣ በታች አርማጭሆ ጥያቄ ባልተነሳባቸው ነገር ግን ጥያቄ ለተነሳባቸው ወረዳዎች አጎራባች ለሆኑ ወረዳዎች ሁሉ ጥሪ ተላልፎ አንድ ዞናዊ ኮንፈረንስ ተካሄደ። ይህም ኮንፈረንስ ከፍተኛ አመራሮች ናቸው የመሩት። የክልል ከፍተኛ አመራሮች፣ የፌዴራል አመራሮችን በእንግድነት ተገኝተው አስተያየት ሰጥተውበታል። ከዛ በኋላ በዚህ ኮንፈረንስ የጋራ መግባባት ተደረሰ። አንደኛ የኮንፈረንሱ ዓላማ የቅማንት አስተዳደር ሲመሰረት አብሮ የሚኖረው የአማራ ሕዝብ በቅማንት ጥያቄ የማይጎዳ መሆኑን ማሳየት ነው። ሁለተኛው የቅማንቱም ሕዝብ በራሱ የራሱን ጥያቄ ሲጠይቅ የሌሎችን መብት መንካት እንደሌለበት፣ የራሱን መብት የሚጠይቅ አካል የሌሎችን መብት መንካት እንደሌለበት የጋራ መግባባት እንዲደረስ።
የተደረገበት ኮንፈረንስ ነው የነበረው። ከዛ በኋላ የኮንፈረንስ ወደ ወረዳዎችም ወርዶ በወረዳ ደረጃ እንደየተዋረዱ የቀጠለበት ሂደት ነው የነበረው ማለት ነው። በመጨረሻ ያደረግነው ምንድነው? ጥያቄ አፈታቱን በተመለከተ ህዝቡን በማወያየት እንዲፈታ ነው ያደረግነው። ስለዚህ ቀበሌን ማዕከል ያደረገ የህዝብ ውይይት ይደረጋል። ጥያቄ በተነሳባቸው አካባቢዎች በሙሉ የህዝብ ኮንፈረንስ ይካሄዳል። የቀበሌ ኮንፈረንስ። በኮንፈረንሳቸው ህዝቦች ሀሳብ ይሰጣሉ። ሀሳብ ሲሰጡ ቃለ ጉባኤ ይያዛል። በቃለ ጉባኤው መሰረት ይፈጸማል ማለት ነው። በዚህም መሰረት የቅማንት የማንነትና የራስ አስተዳደር ጥያቄ የተነሳባቸው ቀበሌዎች ሲወያዩ ሙሉ በሙሉ ወይም በአብዛኛው ቅማንት የሚኖርበት አካባቢ እኛ ቅማንቶች ነን፣ ወደ ቅማንት የራስ አስተዳደር ተጠቃለን መተዳደር እንፈልጋለን ብለው በኮንፈረንሳቸው ሲያጸድቁ ይሄን ቃለ ጉባኤ ይያዛል ማለት ነው። በተመሳሳይ አማራዎቹ በሚበልጡበት የአማራ ተወላጆች ከፍተኛ ቁጥር ባለበት ነገር ግን ቅማንቶችን በስብጥር ኖሮበት ጥያቄ የተነሳበት ቀበሌ ደግሞ አይ የማንነት ጥያቄው ትክክል ነው፣ ነገር ግን እዚህ ቀበሌ አማራ የሚበልጥ ስለሆነ እኛም ከእህትና ወንድም አማራዎቻችን ጋር አብረን ብንኖር አንጎዳም። ስለዚህ ይሄ ቀበሌ ወደ ቅማንት የራስ አስተዳደር ባይካተትም በነበረው አስተዳደር ቢቀጥል ችግር የለውም የሚሉ ቀበሌዎች ደግሞ ለየነ ማለት ነው። ስለዚህ በዚህ መሰረት ወደ ቅማንት የራስ አስተዳደር መጠቃለል እንፈልጋለን ብለው በኮንፈረንሳቸው ያረጋገጡ ቀበሌዎችን ለየን ማለት ነው። ለማመላከት ያክል በወገራ 5፣ በጎንደር ከተማ 4፣ በጎንደር ዙሪያ 1፣ በደንቢያ 2፣ በጭልጋ 6፣ እንዲሁም በመተማ 3 በድምሩ 21 ቀበሌዎች በሰባት ወረዳዎች ውስጥ የሚገኙ 21 ቀበሌዎች ወደ ቅማንት የራስ አስተዳደር ተጠቃለን መተዳደር እንፈልጋለን የሚል የጋራ ድምዳሜ ላይ በመድረሳቸው የጋራ ቃለ ጉባኤ ተይዞ በዚህ አግባብ ተለዩ ማለት ነው። በተመሳሳይ
እነዚህ 21 ቀበሌዎች ከክልሉ ከወሰነው 42 ቀበሌዎች ውሳኔ በተጨማሪ የተገኙ ናቸው ማለት ነው።
በተጨማሪ የተገኙ ናቸው። የ42 ቀበሌ ውሳኔማ already በምክር ቤቱ declare ሆኖ ለምክር ቤቱ ቀርቦ endorse የሆኑ ናቸው እነዛ 42ቱ እና እነዚህኞቹ ከ42ቱ በተጨማሪ ቅድም ስል እንደነበረው መጨመር የሚገባቸው ቀበሌዎች አሉ ተብለው ቅሬታ ሲቀርቡባቸው የነበሩ ቀበሌዎች ናቸው። እነኚህ ቀበሌዎች 42ቱን አይጨምርም ከዚህ ጋር። በዚህ መሰረት ተለዩ ማለት ነው። ሌላው ሁለተኛ step አድርገን የሄድንበት ቅማንትና አማራ አብረው የሚኖሩባቸው ቀበሌዎች ነገር ግን በቀበሌ ኮንፈረንሳቸው አማራውን የበልጣለው ቅማንቱን የበልጣለው፣ የለም ይሄ ቀበሌ ወደ አማራ አስተዳደር ነው መጠቃለል ያለበት፣ የለም ይሄ ቀበሌ ወደ ቅማንት አስተዳደር ነው መጠቃለል ያለበት የሚል ሰጣ ገባ አይነት አስተያየት ባለባቸው ቀበሌዎች ደግሞ የዲሞክራሲ የመጨረሻ ጫፍ የሆነው ህዝበ ውሳኔ እንዲካሄድባቸው ነው የወሰነው። በዚህ መሰረት እንግዲህ የቅማንት ህዝብ በጣም ለመብት የሚታገል ከራሱ አልፎ ለሌሎች ህዝቦች መብታቸው እንዴት መታገል እንዳለባቸው ሊያሳይ የሚችል ትግል ነው የሚያደርገው። እስከ መጨረሻው ጫፍ ሂዶ ሪፈረንደም እስከማካሄድ ደርሰናል ማለት ነው። በዚህ መሰረት በጭልጋ በመተማና በቋራ የሚገኙ 12 ቀበሌዎች በቀበሌ ኮንፈረንስ መግባባት ስላልተቻለ በህዝብ ውሳኔ ወይም በሪፈረንደም ጉዳያቸው እንዲቋጭ ነው ያደረግነው። እነዚህ ቀበሌዎች ከተለዩ በኋላ የፌዴሬሽን ምክር ቤት በክልላችን መንግስት ጥያቄ ቀርቦለት የፌዴሬሽን ምክር ቤት በአስፈጻሚነት ደግሞ ምርጫ ቦርድን እንዲጠይቅና እንዲያስገባ ምርጫ ቦርድ ህዝበ ውሳኔውን የማድረግ ስልጣን ያለው ምርጫ ቦርድ ስለሆነ በምርጫ ቦርድ በኩል እንዲፈጸም ነው የተደረገው። እንግዲህ እዚህ ላይ ችግር በጣም በርካታ ችግሮች ናቸው የነበሩት። አሁን ምናልባት ጊዜ ላይበቃ ይችላል። በሪፈረንደሙ ወይም በህዝበ ውሳኔ ወቅት የነበሩ ችግሮችን አንድ በአንድ ለማንሳት ጊዜ አይበቃም።
እንደ ዋና ዋና ችግሮችን ጠቀስ አድርገውልኝ ይለፉ።
ግን ዋና ዋና ችግሮች ምንድነው? ይሄ አድሏዊ አሰራር፣ ለምሳሌ ከተለያየ ቦታ ህዝብን የማጓጓዝ የዛ ቀበሌ መደበኛ ነዋሪ ያልሆነን በማጓጓዝ መታወቂያ የመስጠት፣ በተለይም የአስተዳደር አካላት እየደገፉ በመታወቂያ የመስጠት የማገዝ፣ ወደ ቅማንቱ በኩል ተመዝጋቢ ሲመጣ የዚህ ቀበሌ ነዋሪ አይደለም ብሎ መከልከል፣ እድሜው አልሞላም ብሎ መከልከል በጣም መሰረታዊ ችግር ነው የነበረው። ሌላኛው ችግር በ2008 በነበረው ግርግር ቀያቸውን መደበኛ ቀያቸውን እየተፈናቀሉ ሌላ ቦታ እየሄዱ የተቀመጡ ሰዎች በጣም የተበራከቱ መሆን፣ የጸጥታ ችግር በምርጫው ወቅት የጸጥታ ችግር ማጋጠሙ፣ በምርጫ ቦርድ በራሱ የማስፈጸም አቅሙ ደካማ መሆኑ፣ በተለይም አቤቱታ ሲቀርብ አቤቱታን የሚፈታበት አግባብ በጣም poor መሆኑ እና ችግር ያለበትን አካል የማስተካከል ድክመት የነበረበት መሆኑ ካጋጠሙ ዋና ዋና ችግሮች መካከል ናቸው። ይህም ሆኖ ግን በራሱ የመጨረሻውን የዲሞክራሲ ጫፍ exercise ማድረግ በራሱ እንደ ውጤት ነው ያየነው። እኛ ብአዴንንም አድንቀናል ማለት ነው። ህዝበ ውሳኔ ይካሄድልን ጥያቄ ስናቀርብ ይህንን ተቀብሎ ህዝበ ውሳኔ ይካሄድሽ ብሎ መስማማቱና ይህን ለማድረግ ቆርጦ መግባቱን በራሱ ለእኛ appreciate አድርገናል። ሳናደንቅ አላለፍንም። ችግሩ እንዳለ ሆኖ እና በዛ አግባብ ህዝበ ውሳኔ ተካሄደ። በተለይም ቅድም ያልጠቀስኩት መጀመሪያ በቀበሌ ኮንፈረንሳቸው ህዝበ ውሳኔ እናካሄዳለን ካሉ በኋላ ህዝበ ውሳኔ እንደሚካሄድ ተስማምተው ነገር ግን ምርጫ ቦርድ ከገባ በኋላ ድምፅ አንሰጥም አንመዘገብም ብሎ የማኩረፍ፣ የጸጥታ ችግር የመፍጠር፣ ሁከት የመፍጠር፣ ጥይት የመተኮስ እና ምርጫ ቦርድ functional እንዳይሆን የመከልከል አዝማሚያ የታየባቸው በተለይም በጭልጋ 4 ቀበሌዎች ነበሩ ሙሉ በሙሉ ምርጫ ያልተካሄደባቸው። ሌሎች ቋራ አካባቢ በተለይም ኮዘራ ከሌላ ቦታ በርካታ ተመዝጋቢ ተጓጉዞ የተመዘገበበት ስለነበረ በራሱ ሰው ያኮረፈበት ሂደት ነበረ። በዚህም መሰረት ወደ 8 ቀበሌዎች ለህዝበ ውሳኔ ሲቀርቡ 4 የጭልጋ ቀበሌዎች ለህዝበ ውሳኔ ቅድም ባልኩት አግባብ ህዝበ ውሳኔ ያልተካሄደበት ነው የነበረው። በኋላ እነዚህን 4 የጭልጋ ቀበሌዎች በመግባባት በመወያየት አማራውም በግልጽ ሀሳቡን አቅርቦ ቅማንቱም በግልጽ ሀሳቡን አቅርቦ ቀበሌዎች ከሁለት የሚከፈሉት እንዲከፈሉ እንደየአቀማመጣቸው በብዛት አማራ ያለባቸው ወደ አማራ አስተዳደር እንዲሆኑ፣ ቅማንት በብዛት ያለባቸው ወደ ቅማንት አስተዳደር እንዲገቡ የጋራ መወያየት በመፍጠር በዛ አግባብ የተቋጨበት ሂደት አለ። ያው የምርጫ ሂደቱ በዚህ ነው የተቋጨው ማለት ነው። በመጨረሻ ሶስተኛ step ወይም ሶስተኛ የመፍትሄ አካል አድርገን ያስቀመጥነው ጥያቄ ተነስቶባቸው ነገር ግን በ50 ሲደመር 1 ወይ ወደ ቅማንት በ50 ሲደመር 1 ወይ ወደ አማራ ቢጠቃለሉ በጎጥ ደረጃ የሚኖሩ ህዝቦች ነገር ግን ያን አስተዳደር የማይፈልጉት ሊሆኑ ይችላሉ ማለት ነው። ምክንያቱም ህዝበ ውሳኔ የሚካሄደው ቀበሌን ማዕከል አድርጎ ስለሆነ እነኚህ ቀበሌዎች ለምሳሌ በአንድ ቀበሌ በርካታው የሚኖርበት አማራ ቢሆን በሶስት በአራት ጎጥ ደግሞ ወጥ የሆኑ ቅማንቶች የሚኖሩ ይኖራሉ ማለት ነው። በተመሳሳይ በአንድ ቀበሌ በርካታው የሚኖርበት ቅማንት ቢሆን ሶስት አራት ጎጦች ደግሞ የአማራ ተወላጆች ቢኖሩና ያ ቀበሌ እንደ ቀበሌ ወደ ቅማንት አስተዳደር ቢጠቃለል እነኚህ የአማራ ህዝቦች የቅማንትን አስተዳደር ባይፈልጉት ተሸንፈሃል ተሸንፈሃል አንተ ሲደመር አንድ ወደ ቅማንት ተጠቃሏል በሚል የእነሱ መብት ሊታፈን ስለሆነ ይሄን መንፈታበት የአሰራር ዘዴ ነው የቀየስነው። ይሄንንም አስተዳደራዊ መፍትሄ ያስፈልጋል በሚል በአስተዳደራዊ መፍትሄ እንዲፈታ ነው ያደረግነው። ይሄ ለሁለቱም ህዝቦች ይሰራል፣ ለአማራውም ይሰራል፣ ለቅማንቱም ይሰራል። አስተዳደራዊ መፍትሄ ደግሞ ተግባራዊ የሚደረገው ቅድም እንዳልኩ የጎጥን ጥያቄ የሚፈታ ስለሆነ የቅማንት አስተዳደር establish ካደረገ ከተመሰረተ በኋላ ወደ አማራ ኩታገጠም የሆኑ በቅማንት ቀበሌ ውስጥ የተካተቱ የአማራ ጎጦች ከአስተዳደሩ ጋር በመነጋገር ወደሚቀርባቸው የአማራ አስተዳደር ይሄዳሉ ማለት ነው። በቅማንት ቀበሌ ውስጥ የተካተቱ የቅማንት ጎጦች ደግሞ ወደሚቀርባቸው የቅማንት አስተዳደር ይሄዳሉ ማለት ነው። ይሄን የሚፈታው የቅማንት አስተዳደር ሲቋቋም የብሔረሰብ ምክር ቤቱና የአማራ ክልል ምክር ቤት በጋራ እየተነጋገሩ የአካባቢ አስተዳደር አካላት ጥያቄ እያቀረቡ በዚህ አግባብ የሚፈታ ይሆናል። በዚህ ጉዳያቸው የሚያልቅላቸውም ተለይተው በቃለ ጉባኤ የተያዙ ቦታዎች አሉ ማለት ነው። በዚህ አግባብ ነው እንግዲህ ጥያቄውን ለመፍታት በ2009 ከምን ጊዜውም በላይ የአማራ ብሔራዊ ክልላዊ መንግስት እና የቅማንት አስተባባሪ ኮሚቴ በጋራ በመቀራረብ ያለምንም ኮሽታ ችግሮችን እየገመገምን እየፈታን አለመግባባቶችን እያረምን አንዳንዴ ደግሞ የምናልፋቸውን ችግሮች በዝምታም እያለፍን ጥቅሙን ብቻ በማየት በዚህ አግባብ ያለ ደም መፋሰስ 2009ን እስከመጨረሻው በተለይም መስከረም 7 2010 ነው ህዝበ ውሳኔ የተካሄደው። በዚህ አግባብ ጉዳያችን ቋጨን ማለት ነው። አሁን ይሄን ካደረግን በኋላ መስከረም ህዝበ ውሳኔ ተካሄዶ ጥቅምት አካባቢ የጋራ ስብሰባ አደረግን። ጥምር ኮሚቴው ገመገምን። አጠቃላይ ቆይታችን ቅድም እንዳልኩት ችግሮችንም ገመገምን። ለወደፊት ሌላም የብሔረሰብ ጥያቄ ቢነሳ አስተማሪ ይሆናሉ ያልናቸውን ነገሮች አነሳን፣ ገመገምን። ጠንካራ ጎኖችን ገመገምን። ከገመገምን በኋላ ወደ ቅማንት የራስ አስተዳደር የተጠቃለሉ ቀበሌዎችን ለየን ማለት ነው። እንግዲህ ቅድም ለመግለጽ እንደሞከርኩት ወደ 21 ቀበሌዎች በ2009 ወደ አዲሱ የቅማንት አስተዳደር መጠቃለል እንፈልጋለን ብለው የወሰኑ ናቸው። ከዛ በፊት 42 ቀበሌዎች በምክር ቤቱ በክልላችን ምክር ቤት የጸደቀላቸው አሉ። ከዛ ውስጥ ደግሞ አንዳንድ ቀበሌዎች እጅግ በጣም የተለጠጡና ከዚህ በፊት ሁለት ቆይተው አሁን ባለው ሰዓት መርጅ ያደረጉ ግን ለቀበሌ ህዝባዊ ለመልካም አስተዳደር ችግር የፈጠሩ ሰፋፊ ቀበሌዎች እንዲከፈሉ በምክር ቤት የጸደቀላቸው ስለነበሩ እንደምናስታውሰው የቀበሌ መስፋት የወረዳ መስፋት ከማዕከል ብዙ አገልግሎት ለማግኘት አስቸጋሪ በሚሆንበት ጊዜ ጥያቄው ለአማራ ብሔራዊ ክልላዊ መንግስት ምክር ቤት ቀርቦ ምክር ቤቱ ነው የሚያጸድቀው። በዚህ መሰረት እንዳጋጣሚ ሆኖ በ2009 ዓመተ ምህረት በዞናችን ወረዳዎች ተከፍለዋል። ደንቢያ ለምሳሌ ተከፍሏል። ወገራ ተከፍሏል። በቀበሌ ደረጃም ወደ 103 የሚሆኑ በዞናችን ውስጥ ቀበሌዎች ወደ ሁለት ወደ ሶስት የተከፈሉ አሉ ማለት ነው። በዚህ አግባብ ከ42 ቀበሌዎች ውስጥ የቀበሌ ከፈሎ ጥያቄ አቅርበው ቆይቶ የጸደቀላቸው እና ወደ ሁለት የተከፈሉ በላይ አርማጭሆም በጭልጋም ስለነበሩ በወገራ እነዚህ ቀበሌዎች ጋር ተደምረው ወደ 72 ቀበሌዎች ወደ ቅማንት የራስ አስተዳደር ለመተዳደር የወሰኑ መሆናቸው ተለየ ማለት ነው። ይሄን ከለየን በኋላ ምንድን ያደረግነው አሁን የራስ አስተዳደሩን መመስረት እንችላለን እንመስርት ወደሚል ነገር ነው የመጣ ነው። 2010 መጀመሪያዎች አካባቢ የራስ አስተዳደሩን ስንመሰርት ጥያቄ አቅራቢው የህብረተሰብ ክፍል ወረዳው በዚህ አግባብ ቢመሰረት ያዋጣኛል የሚለውን ፕሮፖዛል ይዞ እንዲቀርብ ነው እኛ ጥያቄ ያቀረብነው። ተስማማን። ፕሮፖዛል ይዘን ቀረብን። እነኚህን 72 ቀበሌዎች መሰረት ያደረገ የብሔረሰብ አስተዳደር ዞን ቢመሰረት አዋጭ ነው ያልነውን የወገራ ቀበሌዎችን፣ የጎንደር ከተማ ቀበሌዎችን፣ የጎንደር ዙሪያንና ከላይ አርማጭሆ ደጋማውን ክፍል አንድ ወረዳ፣ ላይ አርማጭሆ የትክል ድንጋይ ዙሪያንና የጃኒ ሰንቀራ የሚባል አካባቢ አለ። ያን ይዞ ሁለተኛ ወረዳ፣ የላይ አርማጭሆ ምዕራቡ ክፍል ሶስተኛ ወረዳ፣ የጭልጋ ገጠራማው አካባቢ ደጋማውን እና የጭልጋ የአይከል ከተማ ዙሪያውን ይዞ አንድ የጭልጋ ወረዳ፣ በተመሳሳይ አይከል ከተማ አስተዳደር የወረዳ status ያለው ስለሆነ ከተማ አስተዳደሮች አንድ የከተማ አስተዳደር ሆኖ እንዲቀጥልና የጭልጋ ቆላማው ክፍልና የመተማ ሶስት ቀበሌዎችን ያካተተ አንድ ተጨማሪ ወረዳ በድምሩ ስድስት ወረዳዎችን አንድ የብሔረሰብ አስተዳደር ዞን አቅፋቸው ቢመሰረት መልካም አስተዳደር የሰፈነበት ወረዳ እንትን የብሔረሰብ አስተዳደር ሊሆን ይችላል በሚል ፕሮፖዛል ይዘን ቀረብን። ይሄን የክልላችን መንግስት ከገመገመ በኋላ የሚቀበለውን ተቀብሎ ማንቀበለውን አንቀበልም አሉ። ለምሳሌ አንቀበልም ካሏቸው ሶስት ነገሮች አንዱ የምክር ቤትን በተመለከተ ያው እንደምናውቀው ሁላችንም የብሔረሰብ አስተዳደር ሲመሰረት ቀድሞ የሚቋቋመው ምክር ቤት ነው። የቀበሌ ምክር ቤት ይቋቋማል። ከቀበሌ ምክር ቤት የተውጣጡ ሰዎች የወረዳ ምክር ቤት ይመሰርታሉ። ከወረዳ ምክር ቤት የተውጣጡ ሰዎች ደግሞ የብሔረሰብ ምክር ቤት ይመሰርታሉ። ይሄ የብሔረሰብ ምክር ቤት ነው አጠቃላይ ህግ አውጭ ነው። ከክልሉ ምክር ቤት ቀጥሎ ህግ አውጭ ነው፣ ህግ አስፈጻሚ ነው፣ ህግ ተርጓሚ ነው። በዚህ አግባብ ነው የብሔረሰብ አስተዳደሩን በሙሉ የሚመራውና ይሄንም ይዘን ቀርበን ነበረ። በእነሱ በኩል ግን ነባሩ ምክር ቤት ነው የሚቀጥል የሚል ክርክር ቀረበ። ሁለተኛው ልዩነት የተፈጠረው የጋባ ነው። ሶስተኛው የጭልጋ ቆላማው ክፍልና የበረሃማውን ቦታ ያካተተውን ወረዳ አንቀበልም፣ ምክንያቱም የመተማ ቀበሌዎች መካተት አይችሉም የሚል ሀሳብ መጣ ማለት ነው። እንግዲህ መሰረታዊ ልዩነት የመጣው እዚህ ላይ ነው። መግባባት ያልቻልነው እዚህ ላይ ነው። በዚህ ምክንያት አብረን የመስራት እንትናችን ተቋርጧል ማለት ነው። ከመተማ ቀበሌዎች ጋር ተያይዞ ያለው እንትን መፈታት ባለመቻሉ አብረን መስራት አልቻልንም። በኋላ ሚያዝያ 17 2010 ዓመተ ምህረት የአማራ ብሔራዊ ክልላዊ መንግስት በአምስተኛ ዙር በሶስተኛ ዓመት በዘጠነኛ መደበኛ ጉባኤው የቅማንትን አጀንዳ አይቷል። በዚህ መሰረት 69ኙን ቀበሌዎች ተቀብሎ አጽድቋል። ሶስቱ የመተማ ቀበሌዎች ግን የኩታ ገጠምነት ችግር ስላለባቸው አሁን ሊካተቱ አይችሉም። በሂደት ጥያቄ ቀርቧል። የፌዴሬሽን ምክር ቤት የህግ ክፍሉ ጥያቄ ቀርቦበት የህገ መንግስታዊ ትርጉም እንዲሰጥ አቤቱታ የቀረበበት ስለሆነ በዛ ጋር ይፈታ የሚል ሀሳብ ነው የቀረበው። ነገር ግን የ69 ቀበሌዎችን አዋጅ ተቀብሎ አጽድቆ የብሔረሰብ አስተዳደር ዞኑ ልክ እንደሌሎች እንደ አዊ፣ እንደ ዋግኽምራ፣ እንደ ከሚሴ status ኡ የእነሱን ያክል ሆኖ እነሱ በተቋቋሙበት አዋጅ የቅማንት ብሔረሰብ አስተዳደር ይቋቋማል የሚል ውሳኔ አስተላለፈ ማለት ነው። ነገር ግን እዚህ ላይ በግልጽ የተነሳው በተለይም በክልላችን ጥምር ኮሚቴ ሰብሳቢ በነበሩት አቶ ብናልፍም የተነሳው የመተማ ቀበሌዎች ላይ ኮሚቴው ግልጽ የሆነ አቋም አለው። የመተማ ቀበሌዎች መካተት አለባቸው በውሳኔያቸው መሰረት የሚል አቋም አለው። የክልላችን መንግስት ደግሞ ኩታ ገጠም ስላልሆነ አይካተቱም የሚል አቋም አለው እና በልዩነት ላይ ነው ያለነው ተብሎ ነው የቀረበው። ልዩነት አለ እየተባለ ግን ምክር ቤቱ ልዩነቱ ምንድነው? ለምን አልተፈታም? እሱ ሳይፈታ ለምን እናጸድቃለን ወደሚል እንትንም አልሄደም። ተቀብሎ ነው እንትን ያለው። በዚህም እኛ በምክር ቤት ጉባኤው ማግስት ገምግመን የምንቀበላቸውን ተቀብለን ለምሳሌ 42 ቀበሌ ብሎ በ2007 ያጸደቀ ምክር ቤት አሁን 69 ማድረሱ ይሄ በጣም በበጎ የሚታይ ነው። ሁለተኛ የብሔረሰብ አስተዳደር እርከኑን በተመለከተ ልዩ ወረዳ ብሎ የነበረውን የብሔረሰብ አስተዳደር ዞን ወደ ማሳደጉ ምንም እንኳን የህዝብ ትግል ቢሆንም ይህን ተቀብሎ ማጽደቁ የሚበረታታና የሚመሰገን ነው። ሌላው አስተዳደራዊ መፍትሄ የሚያስፈልጋቸው ቦታዎችም እንዳሉ በምክር ቤቱ ቀርቦ ተመላክቷል። ይህም የሚመሰገን ነው። ካልን በኋላ ነገር ግን መተማን ያላካተተበት አግባብ ትክክል ስላልሆነ እዚህ ላይ ክርክር እንቀጥላለን፣ ሰላማዊ በሆነ መንገድ ጥያቄያችን እናቀርባለን በሚል ያው ልዩነታችን በግልጽ አስቀመጥን ማለት ነው። አሁን በዚህ መሰረት ለሚመለከታቸው የፌደራል ተቋማት እና ለክልሉ መንግስት አቤቱታችን በግልጽ አቅርበናል ማለት ነው። እዚህ ላይ አንድ ግልጽ መሆን ያለብን ከመተማ ቀበሌዎች ጋር ተያይዞ እነኚህ የመተማ ቀበሌዎች የኩታ ገጠምነት ችግር አለባቸው ብለን አናምንም። በህገ መንግስታችን አንቀጽ 39 ንዑስ አንቀጽ 5 መሰረት በአብዛኛው በተያያዘ መልክዓ ምድር የሰፈረ ህዝብ የራስ አስተዳደሩን መመስረት ይችላል ስለሆነ የሚለው ከዚህ ማኳያ ወስደን ስናየው ከወገራ ኮሶዬ አምባራት አንስቶ እስከ ጭልጋ ቆላማው ክፍል ፋየር ሎምዬ ድረስ 69 ቀበሌ በኩታ ገጠምነት የተያዘ ነው ማለት ነው። በመሃል አንድ አኩሸራ የሚባል ቀበሌ በምስራቅ በኩል ቅማንት ያዋስነዋል፣ በምዕራብ በኩል ቅማንት ያዋስነዋል፣ በሰሜንና በደቡብ ከአማራ ቀበሌዎች ጋር ይገናኛል። እንደገና ተመልሶ መቃ፣ ሌንጫ፣ ጉባኤ ደደቢት እና ወደ ኮዘራ ወደ ቋራ ሲሻገር ኮዘራ ተከታታይ ሆኖ የሚመጡት። ስለዚህ በህገ መንግስቱ መሰረት completely የተያያዘ መልክዓ ምድር ስለማይል በአብዛኛው የሚለውን እናሟላለን ነው አንደኛው። ሁለተኛው በኢፌዴሪ ፌዴሬሽን ምክር ቤት የአዋጅ የብሔረሰብ አስተዳደር ማቋቋሚያ አዋጅ ቁጥር 251/1993 እንዲሁም ተሻሽሎ የወጣው አዋጅ ቁጥር 251 ራሱ አዋጅ ተሻሽሎ 2001 ዓመተ ምህረት የወጣው አዋጅ እንደሚያመለክተው በአንቀጽ 29 ንዑስ አንቀጽ 5 በዚህ አዋጅ ማለት ነው። ህዝበ ውሳኔ ከተካሄደ በኋላ ኪስ ስለሚገቡ ቦታዎች ይደነግጋል። ህዝበ ውሳኔ ተካሂዶ የህዝበ ውሳኔ ውጤት በሚታወቅበት ጊዜ 50 ሲደመር 1 ወደሚፈልገው አስተዳደር ቢወስንም ከላይና ከታች ያለው ህዝብ በስፋት ሰፊ ሆኖ በመሃል አንድ ሌላ ወደ ሌላ አስተዳደር የወሰነ ህዝብ ካለ ይሄ በአብዛኛው ከላይና ከታች ያለው በአብዛኛው እንትን ተወስዶ አብሮ ይዋቀራል እንጂ ሌሎችን የሚያስቀር ቆርጦ የሚያስቀር አይሆንም፣ በራሱ ጊዜ የገባ ይሆናል ነው የሚለው አዋጁና በዚህ መሰረት ከዚህ አኳያም ሲታይ የህገ መንግስታዊ እንትኑ advantage ያለው ከቅማንት አኳያ ነው። ሶስተኛው እንደ አማራጭ አድርገን ያስቀመጥነው የአኩሸራ የአማራ ነዋሪዎቻችን 50 ሲደመር 1 በህዝብ ውሳኔ ወደ ነባሩ አስተዳደር እንትን ቢልም ቅማንትና አማራ ተቀላቅሎ የሚኖርበት ነው ያን ቀበሌ ማለት ነው። ሌላው የቀበሌ በራሱ በሁሉም direction በአማራ የተከበበ አይደለም። እንዳልኩት በምስራቅ በኩል ከኳቤሎምዬ ጋር፣ በምዕራብ በኩል ከመቃ ቅማንት ቀበሌዎች ጋር ነው የሚዋሰነው። ስለዚህ completely በአማራ ቀበሌዎችን እንትን ብሎ ኩታ ገጠምነት ሊያስቀር የሚችል አይደለም። ሌላው የእነሱም advantage መጠበቅ ስላለበት በወሰኑት አግባብ ወደሚቀርባቸው አስተዳደር እቺ ቀበሌ ወደሚቀርባት አስተዳደር፣ ወደ መረጠችው አስተዳደር፣ ህዝበ ውሳኔ ወዳሳረፈችበት አስተዳደር መተዳደር ትችላለች። ነገር ግን የእኛን እንትን መቁረጥ የቅማንትን ህዝቦች ቆርጦ ማስቀረት ተገቢ አይደለም የሚል ክርክር ነው እየቀረበ ያለው። እዚህ ላይ መደማመጥ አልቻልንም። የክልሉ መንግስት ደግሞ አቋም ነው አቋም ነው የሚል ሀሳብ ነው ያለው። በዚህ ምክንያት
ይቅርታ አቶ ፈቃዱ፣ እዚህ ጋር አንድ ነገር ላንሳና የሚሉትን ይሉኛል። ክልሉ የ69ን አዋጅ ሲያውጅ በቅማንት ውስጥ ያሉ እንትን ቀበሌዎች ለምሳሌ ከተማዎች ብናነሳ ነጋዴ ባህር በኳቢር ሎሚዬ ውስጥ ያለች የገጠር ከተማ ነች። እንዲሁ ገለድባም እንዲሁ በናራ ወራዳ የተባለው የቅማንት ቀበሌ ውስጥ ያለ የገጠር ከተማ ነው። ሌሎችም እንደዚሁ በቅማንት ውስጥ የተከበቡ ነገር ግን ከ69ኙ ተቆርጧል በሚል ወደ 69ኙ ሳይሆን የተካተቱት ወደ ሌላው ማለት ወደ አማራ አስተዳደር እንዲወሰዱ ተደርጓል።
ወደ ነባሩ አስተዳደር።
እና ይሄስ ምንን ያሳያል?
ይሄ ምንድነው? ከእንትናችን ላይ መጀመሪያ ከእቅዳችን ላይ ስንነሳ በአማራ የተከበበ የቅማንት ቀበሌ ካለ እንደ ቀበሌ ቅማንት ነው በቀበሌ መዋቅር ደረጃ የራሱን መብት exercise እያደረገ እንደ ቀበሌም በማንነት ደረጃ ቅማንት ነው። ነገር ግን ኩታ ገጠም ካልሆነ ባለበት የአማራ አስተዳደር ይቀጥላል ነው። በተመሳሳይ በቅማንት የተከበበ የአማራ ቀበሌ ካለ ልክ አሁን እንዳነሳቸው እንደ ነጋዴ ባህር፣ እንደ ገለድባ አይነት ዙሪያቸው በቅማንት የተከበቡ የአማራ ቀበሌዎች ካሉ እንደ ቀበሌ አማራ ሆነው የቀበሌ መዋቅራቸው የቀበሌ ካቢኔው የሚደራጀውም በአማራ ሆኖ ነገር ግን የአስተዳደር ወሰናቸው በአካባቢው በተደራጀው የቅማንት አስተዳደር ይሆናል በሚል ነው ስምምነታችን ማለት ነው። በዚህ መሰረት አሁን አንተ ያነሳቸው ነገሮች ትክክል ነው፣ ያልተፈጸሙ ጉዳዮች ናቸው። ገለድባ፣ ነጋዴ ባህር ብቻ አይደሉም። እነ ላዛ፣ እነ አንከራደዛ የሚባሉ ከጎንደር ወደ ጭልጋ ግልጽ የሆነ discrimination እየተሰራ ነው የምንለው ለዚህ ነው። አሁን እነኚህ ቀበሌዎች ከተለያየ ቦታ የአማራ ሕዝብ በወጥነት የሚኖርባቸው ነገር ግን ኩታ ገጠም ያልሆኑ ለምሳሌ በምዕራቡ በኩል እነ ሻህርዳ፣ እነ እንግድባ የሚባሉ ቀበሌዎች አሉ። በደቡብ በኩል የጫንድባ ቀጠና የሚባል አለ። አሁን አንተ ባልከው በገለድባ በታች ያሉ እነ አማኑኤል ቀን ወጣ፣ እነ ጫንድባ ቀጠና ተብለው ወደ 6 7 ቀበሌዎች አሉ። በሰሜን በኩል እነ ዳንጉራ ምናምን የሚባሉ አካባቢዎች በተለይም ያዳኛ ቅርጫቆ የሚባል አካባቢ አለ። በምስራቁ እነ ላዛ እና እነ አንከር ያልኳቸው አሉ። እነዚህን አንድ ላይ በመሀል ደግሞ እንግዲህ ዙሪያው አይከል በሙሉ የተከበበው በቅማንት ነው 360 ዲግሪ። እነዚህን አንድ ላይ በማቀናጀት አንድ ላይ አድርጎ አይከል ከተማ ላይ የጭልጋ ወረዳ ቁጥር 2 ተብሎ አይከል ከተማ ላይ ማዕከላቸው እንዲያደርጉ ነው የተደረገው። አሁን እኛ ይሄን አንቃወምም።
ማንቃወመው ለምንድን ነው? ህዝቦች መብታችን ያስጠብቅልናል እስካሉ ጊዜ ድረስ እንዲሁ ነው ቢደራጁ አንቃወመው። ነገር ግን የምንቃወመው ምንድን ነው? ለዚህ የሰራ ህግ የመተማ ቀበሌዎች ወደ ቅማንት አስተዳደር በአንድ ቀበሌ ተቆርጠዋል ብሎ መከልከል ምንድን ነው የሚያመላክተው የሚለው ነው መሰረታዊ ጥያቄው ማለት ነው። መግባባት ያልቻልነው በዚህ ላይ ነው። አሁን ቅድም እንዳልኩ ነጋዴ ባህር ከነ ጭልጋ ቁጥር 2 ጋር ተደራጅቶ አይከል ከተማ መጥቶ ሲተዳደር ፓየር ሎሚዬን፣ ዋሊደባን፣ እያሆን፣ ሳራባን ዘሎ መጥቶ ነው አይከል የሚተዳደረው። አይከል በራሱ ወደ ቅማንት አስተዳደር የተካተተ ነው። 5 or 6 አካባቢ የቅማንት ቀበሌዎችን ዘሎ መጥቶ ነው የሚተዳደረው። የመተማ ቀበሌዎች ግን ባኩሸራ በአንድ ቀበሌ ተቆርጣቸዋል ተብለው የተከለከሉት ማለት ነው። ስለዚህ ይሄ biased ነው። ይሄ አይነት አሰራር ደግሞ ዘላቂ ሰላምን አያመጣም፣ ለክልላችንም ጥሩ አይደለም። ለአንዱ የምትሰጠው ለሌላኛው የምትከለክለው ከሆነ ዞሮ ዞሮ የቅማንትን ህዝብ የራሱን ዞን ቢመሰረትም የሚቀጥለው በዚህ ክልል ነው። የክልል ጥያቄ አይደለም ያነሳው። ሌላ ክልል ላይ እኮ እያየን ነው። አሁን ደቡብ ክልል የሲዳማ ክልል ጥያቄ አንስቶ already በደቡብ ክልል የክልል ምክር ቤት በ3/4 ድምፅ ጸድቆለታል፣ የክልል ጥያቄው እንዲመለስለት ማለት ነው። እኛ የክልል ጥያቄ አይደለም የጠየቅነው፣ የዞን ጥያቄ ነው። በዞን ተደራጅተህ ቋንቋህን፣ ማንነትን፣ ባህልህን፣ ወግህን እያሳደግክ ሌሎች ህዝቦች መብትን exercise እያደረግክ ስትኖር፣ ነገር ግን የምትቀጥለው ባለበት ክልል ነው። ስለዚህ ነገ የምንቀጥለው በአማራ ብሔራዊ ክልላዊ መንግስት ስር ነው። ነገር ግን ለአንዱ እየሰጠህ ለሌላው የምትከለክለው ትክክል አይደለም የሚል politically ራሱ የ inference ጥያቄ የሚያስነሳ ስለሆነ ነው። በዚህ ነው ክርክራችን እየቀጠለ ያለውና እንግዲህ የከተማ ቀበሌዎች እንዲከራከሩ እንዲካተቱ የምንከራከርባቸው እንትኖች በዚህ አግባብ ነው። የክልሉ መንግስት ደግሞ እንዳልኩ አቋም ነው በሚል ነው ያለውና እዚህ ላይ መግባባት አልቻልንም ማለት ነው።
በጣም ጥሩ። አሁን ምንድነው የህዝቦች ጥያቄ ህግን መሰረት አድርጎ መመለስ እየቻለ ክልሉ አቋም ነው በሚል ጫና ነው የመተማን ቀበሌዎች ያስቀረ ያለው። ለራስ ማለት ለአማራው የሰራ ህግ ለቅማንቱ እንዳይሰራ ተደርጓል ነው እንግዲህ ሰፋ አድርገው አብራሩልን።
እንሄድ በሆነ አካባቢ ቀጥሎ የሚመጡ ቦታዎች ሁሉ አሉ እንደዚህ አይነት case ያለባቸው።
ከዛ ቀጥሎ ምንድን ነው የሆነው? አሁን እስካለ ነው ማለት አሁን የቅማንት ህዝብ እስካለበት ሰዓት ምን ተካሄደ? ምን ተደረገ?
እንግዲህ ቅድም ለመግለጽ እንደሞከርኩት በእነዚህ ልዩነቶች ምክንያት መግባባት አልቻለም። በተከታታይ ጥምር ኮሚቴው እንዲሰበሰብና መፍትሄ እንዲያስቀምጥ የተሻለ ነው የምንለውን መንገድ እንድንመርጥ ጥያቄ እያቀረብን ነበረ። ነገር ግን ጥምር ኮሚቴው ስራውን ጨርሷል እንዲህ ብሏል በሚል ምክንያት ልንቀጥል አልቻለም። ዞሮ ዞሮ ነገም ቢሆን ተመልሰን መገናኘታችን አይቀርም። እዚህ ላይ ቀጥሎ የሆነው ምንድነው? ቅድም እንዳልኩት ሚያዝያ 17 2010 የክልላችን ምክር ቤት እንዲህ አይነት ጉባኤ ካካሄደ በኋላ እኛ ይህን ቅሬታ እያቀረብን ብአዴን ምንድን ያደረገው ክልላችን የቅማንት ብሔረሰብ አስተዳደር የብአዴን ክንፍ በሚል አንድ መዋቅር መጣ። ይሄን መዋቅር ደግሞ እንዲመራ የተደረገው እዚህ በኮሚቴ አባላት የነበሩ ነገር ግን ወደዛ ድርጅት ገብተው ኮሚቴ ለቀን ድርጅቱን እንድንመራና ይሄ የብአዴን ክንፍ ቀሪውን የብሔረሰብ ጥያቄ እንዲቋጭ በሚል ነው ብአዴን ስራ የጀመረው። ነገር ግን ያን የሆነው የብሔረሰብ ጥያቄው ቅሬታ ጨርሻለሁ ወደሚል ሲመጣ ነው። ቅሬታውን ጨርሶ ከጨረሰ በኋላ ማቋቋም እንችላለን፣ ልክ ቅድም 72 ማቋቋም እንችላለን እንዳልነው ሁሉ ማቋቋም እንችላለን ወደሚል ሲመጣ ድርጅት ተረክቦ structure የመንግስት መዋቅራዊ ይዘቱን ጠብቆ እንዲቀጥልና አስተዳደራዊ የሆኑ ነገሮችን እንዲመራ ይደረጋል ማለት ነው። እዚህኛው አሁን ልዩ ያደረገው ምንድነው? ቅድም እንዳልኩት ገና ክርክር ላይ ነው ያለነው። እንግዲህ ፖለቲካዊ መፍትሄም የህጋዊ መፍትሄም የህገ መንግስት ትርጉም ተሰጥቶ ሊሆን ይችላል፣ ፖለቲካዊ መፍትሄም ሊሆን ይችላል። በዛ አግባብ ጉዳያችን እንዲፈታ ገና ሰላማዊ በሆነ መንገድ እንትኑ እንደቀጠለ ነው ያለው። እና አሁን የተሄደበት ሂደት ግን ትክክል አይደለም የሚል ተቃውሞ ቀረበ። እንግዲህ በዚህ ውስጥ ከኛ ጋር የኮሚቴ አባላት የነበሩ ልጆች እና ከዛ በፊት የመንግስት መዋቅር ላይ የነበሩ የመንግስት ሹመኞች ነገር ግን በብሔረሰብ ደረጃ ቅማንት የሆኑ ሰዎች ወደዚህ አካባቢ ገብተው ይህንን ክንፍ እንዲመሩ በሚል ጎንደር ቢሮ ተሰጥቷቸው የተቀመጡበት ሁኔታ አለ። እነዚህም ልጆች የተለያዩ ቅስቀሳ፣ መግለጫ ምን ምን ሚዲያን ተጠቅመው በመስጠታቸው ህዝቡ ወዳልሆነ ሁከት፣ ብጥብጥ ሲገባ የቆየበት አሁንም የባስ ብሎ የለየለት ጦርነት ውስጥ የተገባበት ሁኔታ ነው ያለውና አጠቃላይ የተከሰቱ ነገሮች እነዚህ ናቸው።
ይቅርታ አቶ ፈቃዱ፣ አሁን እዚህ ጋር እንግዲህ አስተዳደሩን ለመመስረት የቅማንት የራስ አስተዳደርን ለማቋቋም ወይም ክልሉ እንደወሰነው የዞኑን structure ለማቋቋም እስከታች ወርዶ ህዝብን ማናገር አያስፈልግም ወይ? ህዝቡን እስከታች ወርዶ እያነጋገረ የህዝቡን ፍላጎት ማስፈጸም ነው የሚገባው ወይስ የተወሰኑ ግለሰቦችን ከዚህ ወደዛ የሄዱ ግለሰቦችን ወስዶ እነሱ ያን ነገር እንዲያስፈጽሙት፣ እንዲያውም ከቀደም ብሎ ወታደር ሁሉ ይዘው በተለያየ ቦታ ወደ 7 አቅጣጫዎች መሰለኝ ወታደሮች ይዘው ገብተው በግድ ለመመስረት ሁሉ ተሞክሮ እንደነበረ ህዝቡን እምቢ እንዳላቃለሁ። እና ይሄን እንዴት ነው እንትኑ ኮሚቴው የሚያየው?
Okay፣ ጥሩ ጥያቄ ነው። የብሔረሰብ አደረጃጀት ሲደራጅ ህዝቡን ይዞ ከህዝቡ ጋር እየተወያየ ከህዝቡ ጋር እየተመካከረ ነው የሚያደራጀው ማለት ነው። ለመግለጽ እንደሞከርኩት እያወያየ እንዴት መደራጀት እንዳለበት የተሳሳተ አመለካከት የያዘም በእርግጥ ህዝብ ተሳሳተ ልንል አንችልም። ነገር ግን በህዝቡ ውስጥ ያሉ ግለሰቦችም የተሳሳተ ግንዛቤ ያላቸው ካሉ ያን እየተስተካከለ የሚደራጀው ከህዝብ ጋር በመወያየት ነው ማለት ነው። በመወያየት ነው። ህዝብ ይሁንልኝ ያለው ነው የሚሆነው። የጥያቄ ባለቤትም ህዝብ ስለሆነ መጨረሻ ላይ እጠቀምበታለሁ፣ ይጠቅመኛል የሚያስበውም ህዝቡ ስለሆነ ስለዚህ ከህዝቡ ጋር በመወያየት ነው የሚደረገው እና አሁን የተሄደበት አካሄድ ትክክል አይደለም፣ ሊሆንም አይችልም። ለዛም ነው አስተዳደሩን እስካሁን ተግባራዊ ማድረግ ያልተቻለው። እሱ ብቻ አይደለም፣ ዋጋም እየተከፈለ ያለው። አሁን ከላይ ያለው የ69 ቀበሌ ህዝብ የመተማ ቀበሌዎች ሳይካተቱ አስተዳደርን መመስረት ለቅማንት የማይታሰብ ነው። ከጥቅሙ ይልቅ ጉዳቱ ያመዘነ ስለሆነ የመተማ ቀበሌዎች በህግ አግባብ እስከሚካተቱ ድረስ በነባሩ አስተዳደር አገልግሎት እያገኘው እቀጥላለሁ የሚል ሀሳብ አለው ማለት ነው። ከታች ያለው ህዝብ ደግሞ የመካተት ከፍተኛ የሆነ ጉጉት አለው። የወሰነ ህዝብ ነው። ከወንድሙ ከእናት ከአባቱ መነጠል አይፈልግም። ስለዚህ እነዚህ ሁለት ነገሮች አስታርቆ መሄድ ያስፈልጋል። ለማስታረቅ ደግሞ አማራጩ ህዝብን ማወያየት ነው። አሁን ቅድም እንደተባለው የነበሩት አዝማሚያዎች even አሁንም ያለው አዝማሚያ ከማወያየት ይልቅ even የፖለቲካ አመራሩ በየደረጃው ያለው የፖለቲካ አመራር ከአቅም ማነስም ከማን አለብኝነትም ለዘርተኛ አቋም ከመያዝም እና ከተለያዩ ችግሮች በመነጨ እንትን ህዝቡን ከማወያየት ይልቅ ህዝቡን ወደ ጎን በመተው የጸጥታ ኃይል ይዞ በጸጥታ ኃይል እናስተገብረዋለን ብሎ በጸጥታ ኃይል የማምለክ በጸጥታ ኃይል የማመን አዝማሚያዎች አሉ። በርካታ ሙከራዎችም ተደርገዋል። በእያንዳንዱ ቀበሌ የጸጥታ ኃይል እየተያዘ አስተዳደሩን እናፈርም የሚቋቋም ለማለትም ተሞክሯል። ግን ህዝብ ያልፈለገው ነገር ሊፈጸም ስለማይችል በዛጋው ነው እንትን ያለው። እንደውም ሹመኞቻችንን ቢሆን ምክር ቤት አቋቁመን በራሴ ምክር ቤት ስሾምህ ነው አስተዳደሩን ልትመራ የምትችለው እንጂ እንካየን ምራ ተብለህ ስልጣን ስለተቀበልክ ብቻ ስልጣን ብትወስድ ደሞዝ ልትበላ ትችላለህ፣ ልትመራ ግን አትችልም የሚል ከፍተኛ የሆነ የህዝብ ተቃውሞ አለ ማለት ነው።
እሺ፣ እዚሁ ጋር ተያይዞ ክልሉ የህዝብን ፍላጎትና ህጉ የሚለውን መሰረት አድርጎ ከመፍታት ይልቅ በግድ አስተዳደሩን የመመስረት ህዝብ ያልፈለጋቸውን ግለሰቦች አደራጅቶ አስተዳደሩን የመመስረት ፍላጎት እንዳለው ነው እያየን ያለ ነውና ከዚህ ጋር ተያይዞ ሌላው ቀደም ሲል በ2008 በማውራም በዚህ በመተማም በጭልጋም ላይ በተደረጉት ጭፍጨፋዎች ሲነሱ የነበረው የህዝቡ ውስጥ ጸረ ህዝብ ገብቷል። ለምሳሌ ግንቦት 7 ያኔ እንዳሁኑ አልነበረም። ግንቦት 7 አርበኞች ግንባር እዚህ ውስጥ ገብቶ ስራ እየሰራ ስለሆነ እሱን ለመያዝ ነው የሚል እንትን ምክንያት ያቀርቡ ነበረ። ዘንድሮ ደግሞ እንዲሁ አሁንም የሚነሳው በሚዲያም በተለይ በፌስቡክ የሚራገበው የቅማንት ኮሚቴ የህወሓት ተላላኪ ነው፣ የህወሓትን ዓላማ ለማስፈጸም ነው፣ ህወሓት አማራን ለማጥፋት ተነስቶ ያንን ለማስፈጸም እየሰራ ነው የሚሉ ነገሮች አሉና ይሄን እንዴት ነው የምታዩት? በእውኑ ህወሓት የቅማንት ኮሚቴ ውስጥ አለ ወይ?
Okay፣ ጥሩ ጥያቄ ነው። እዚህ ላይ ያው እኛ ኢትዮጵያውያኖች ለመፈራረጅ ቁጭ ብሎ ሌሎችን ለመፈረጅ በጣም የታደልን የማስተካከል ተሳሳተ ብለን ያሰብነውን ሰው ስህተቱን የማሳየት እንትናችን በጣም ደካማ ነው። የሚሰሩ ሰዎችን ማሸማቀቅና መተቸት ግን በጣም ነው የሚቀለን ማለት ነው። እንዳልከው ቀደም ሲል በተለያዩ በተለይም አሁን ያለው ወቅቱ ጠቅላይ ሚኒስትር ከመምጣታቸው በፊት በርካታ የኢትዮጵያ የፖለቲካ ፓርቲዎች አሸባሪ ምን ምን እየተባሉ የተፈረጁ ስለነበሩ እንዳልከው አርበኞች ግንቦት 7፣ ሰማያዊ ፓርቲ እንዲህ እንዲህ የመሳሰሉ ፓርቲዎች በመንግስት የተለያየ ታርጋ እየተሰጣቸው ሌሎችን ግለሰቦች ለመምታት ሲጠቀሙበት ነበረ። የሆነ ነገር መብትህን ስትጠይቅ ታርጋ ነው የሚለጠፍብህ። መብትህን ስትጠይቅ ሌላ ስያሜ ነው የሚሰጥህ። ስለዚህ ተሸማቀህ ትቀመጣለህ ማለት ነው። ይሄ በኢትዮጵያ ፖለቲካ የተለመደ ነው። ከድሮ ከአፄዎቹ ጀምሮ ታሪክ ስናይ በጣም የተለመደ ነው። ለመብቱ የሚታገልን ግለሰብ ይሁን ቡድን ያልሆነ ስያሜ በመስጠት ተሸማቆ አርፎ እንዲቀመጥ ሲደረግ ነው የመጣው። እንግዲህ የባለፉትን ጊዜያት አንተ ባልከው መንገድ ነው። የአሁኑ በጣም ነው የሚያሳዝነው። በመሰረቱ እንዳልከው የህወሓት አጀንዳ ነው፣ የቅማንት አጀንዳ አይደለም። የመከፋፈል አጀንዳ፣ የማንነት ጥያቄ አያስፈልግም፣ አንድ ነን እንዲህ ነው የሚባለው ማለት ነው። በሌላ በኩል ማንነታችን ይመለስ ብለው ጥያቄ ሲያቀርቡ ታያለህ ማለት ነው። በላይ አንድ ግልጽ መሆን ያለበት ነገር የቅማንት የማንነት ጥያቄ የህወሓትም አይደለም፣ የቅማንት ባለቤቱ እሱ ራሱ ነው። ያበበ የከበደ የግለሰብም አይደለም፣ የህዝቡ ጉዳይ ነው። ከዛ ውጭ የቅማንት ኮሚቴና የህወሓትን ከማገናኘት አኳያ ህወሓት በመሰረቱ የሚቀርበው ለብአዴን ነው። ብአዴን ብሔረ አማራ ዲሞክራሲያዊ ንቅናቄ የአሁኑ አዴፓ ማለት ነው። አዴፓ አማራ ዲሞክራሲያዊ ፓርቲ ነው። ሁላችንም ነው እየመራ ያለው። በአማራ ክልል አሸናፊ ፓርቲ ስለሆነ በአማራ ክልል ውስጥ ያሉ ብሔር ብሔረሰቦችን እየመራ ያለ ፓርቲ ነው። ስለዚህ ብአዴን ኢህአዴግ ወይም አዴፓ ኢህአዴግ፣ ህወሓት ኢህአዴግ፣ ደኢህዴን ኢህአዴግ፣ ኦህዴድ ኢህአዴግ አራቱ ድርጅቶች ግንባር ፈጥረው ነው የመጡት። ይህን ህገ መንግስትም በ1987 ዓመተ ምህረት ህዳር 9 ቀን ሲያጸድቁ እነዚህ ድርጅቶች አብረው ነው ያጸደቁት። ስለዚህ ብአዴንና ህወሓት እህትማማች ድርጅት እየተባለ ነው የሚጠራው። እንግዲህ ከእህትማማች በላይ ቅርብ የለም ማለት ነው። ከእህትማማች በላይ ቅርብ የለም። ሲገለጽ በራሱ እህትማማች ድርጅት ተብሎ ነው የሚገለጸውና ህወሓት ከቅማንት ይልቅ የሚቀርበው ለብአዴን ነው። አብረውም የሰሩት አሁንም አብረው እየሰሩ ያሉት ለብአዴን ነው። በሌላ በኩል የቅማንት ህዝብ ይህን ጥያቄ ያነሳው በህገ መንግስቱ መሰረት ነው። ህገ መንግስቱ ሲጸድቅ ደግሞ ብአዴን አብሮ ነበረ። ስለዚህ ወይ ይሄ ህገ መንግስት አያስፈልግም ብሎ ህገ መንግስቱን አስቀይሮ አሁን ያለው የኢትዮጵያ ብሔር ብሔረሰብ የብሔር አስተዳደር አያስፈልግም ተብሎ ወደ ድሮ እንትን መመለስ ነው። አሁን አማራ ክልል ላይ እኮ የአገው የሁለቱ አገዎች አስተዳደር አለ፣ የከሚሴ አለ፣ የአርጎባ አለ። በሌሎችም ክልል ደቡብ ከ60 በላይ የብሔረሰብ አስተዳደር አለ። ይሄ በዚህ ህገ መንግስት አሁን ባለው የፌዴራሊዝም ስርዓት የመጣ ነው። ዜጎች ፈልገውት አይደለም። እንዳጋጣሚ ሆኖ ይሄ ስርዓት ያመጣው ነው። ነገ ሌላ ስርዓት ቢመጣ እንዲህ ላይሆን ይችላል። ስለዚህ ወይ totally ስርዓቱን መቀየርና የብሔር ethnic መሰረት ያደረገ አስተዳደር አንፈልግም ወደሚል ተሄዶ ከስረ መሰረቱ ህገ መንግስቱን የመቀየር ስራ መስራት ነው። ነገር ግን ለአርጎባ ልዩ ወረዳ መብት የሰጠ፣ ለአዊ ለዋገምራ መብት የሰጠ እንዴት ቅማንት ሊከለክል ይችላል? እንዴት የቅማንት አጀንዳ የህወሓት አጀንዳ ሊሆን ይችላል? ህወሓትስ ምን አገባው? ቅድም እንዳልኩት ህወሓት የሚቀርበው ለብአዴን አይደል፣ ለእህትማማች ድርጅት ብሎ የሚያቆለጳጵሱት የሚሞጋገሱት ራሳቸው አይደለም። በሌላ በኩል ቅማንትና ትግሬ በጣም የሚገርመኝ የስነ ልቦና አንድነት የለን። ከነገድ አኳያ አንድ አይደለም። የኩሽ ነገር ነው እንግዲህ በነገድ ደረጃ ቅማንት ኩሽቲክ ነው። I think የትግሬዎች ሴሜቲክ ይመስለኛል። ከዚህ አኳያ በስነ ልቦናም አንድ አይደለንም። በቋንቋም እኛ የምንቀርበው የራሳችን የሆነ ቅማንትናዊ ቋንቋ ቢኖረንም የምንጠቀመውም የስራ ቋንቋችንም አማርኛ ነው። በማህበራዊ ኑሮ መስተጋብራችንም ከአማራ ጋር ነው። አበልጅ የምንሆነው፣ የምንጋባው፣ አብረን የምንኖረው፣ ጎረቤታማ የሆነው ቋንቋችን፣ ባህላችንና በተወሰነ ደረጃ የምንግባባው እንዲሁም አጠቃላይ ማህበራዊ መስተጋብራችን ከአማራ ጋር ነው። በኩታ ገጠምነት ደረጃም በመልክዓ ምድር አቀማመጥም ካየኸው የቅማንት አንድም ቀበሌ አይደለም አንድም ጎጥ ከትግራይ ብሔራዊ ክልላዊ መንግስት ቀበሌዎች ጋር ኩታ ገጠም የሆነ የለንም። ስለዚህ ምኑን ከምንድን ነው የሚያገናኙት? በመሰረቱ ኩታ ገጠም የሆኑም እነሱ ናቸው። ስለዚህ ከኛ ይልቅ የሚቀርቡት በኩታ ገጠምነትም ባህልን በመወራረስም ደረጃ በዛ አካባቢ በኩታ ገጠምነት እነሱ ይቀራረባሉ ማለት ነው። እና የማይቀራረብንና የማይገናኝን እንትን አምጥቶ መደብለቅ ቅድም እንዳልኩ አጀንዳን ለማስጣል እና ለማሸማቀቅ ስለሆነ ነው እንጂ በመሰረቱ ህወሓት የሚመራው የራሱን ክልል ነው። ብአዴን ደግሞ የሚመራው የራሱን ክልል ነው። ስለዚህ የቅማንት ህዝብ እየተመራ ያለው በብአዴን ነው ማለት ነው። ይሄም ከሆነ ስህተቱ የብአዴን ነው ማለት ነው። ህወሓት ዘሎ መጥቶ አማራ ክልል ላይ ያለን ብሔረሰብ ሲመራ ብአዴን ወይም አዴፓ ዝም ብሎ ካየ ስህተቱ የአዴፓ ወይም የብአዴን እንጂ የቅማንት ህዝብ አይደለም። ነገሩ ግን ስላልሆነ እኛ እንቀበለው ማለት ነው። በሌላ በኩል ግልጽ መሆን ያለበት የወልቃይት የማንነት ጥያቄ፣ የራያ የማንነት ጥያቄ፣ የመተከል የወሰን ጥያቄ እኛ የራሳችን ማንነት ስንጠይቅ የሌሎችንም እንደግፋለን፣ እናበረታታለን። ግን ስለ ወልቃይት የማንነት ጥያቄ የሚጠይቅ ሰው የቅማንትን ማንነት ማንቋሸሽ ወይም ለመድፈቅ መሞከር ተገቢ አይደለም። እኔ የማንነት ጥያቄን እየጠየቅ ሌሎች የማንነት ጥያቄ የሚያነሱትን ሰዎች ለመድፈቅ መሞከር ልክ አይደለም ማለት ነው። ስለዚህ የቅማንት ማንነት ትክክል አይደለም፣ ግን የወልቃይት ማንነት መመለስ አለበት ብሎ ማሰብ ለራስ ሲቆርሱ አያሳንሱ ስለሆነ መስተካከል ያለበት ሐሳብ ነው። በሌላ በኩል መቀሌ ላይ ቢሮ አላቸው፣ እንዲህ ያላቸው፣ እንዲህ ያላቸው፣ እንዲህ ያላቸው ይላሉ። ይሄም ቅማንት በሚኖርበት ሀገር፣ ባለበት ክልል፣ ባለበት ዞን የራሱን ጽሕፈት ቤት ከፍቶ ነው የሚሰራው። መቀሌ ላይ በምንም ተአምር ቢሮ ሊከፍትም አይችልም። አቤቱታ መቀሌ ሄዶ ሊያቀርብም አይችልም። ህጉም አይፈቅድም። እኛም አላደረግነውም እና ይሄን እንደው የዓለም ህዝብ በግንዛቤ ደረጃ ቢይዘው መልካም ነው እላለሁ ማለት ነው።
እዚህ ጋር የተያዘው ሰሞኑን በዚህ በጭልጋ፣ በከፊል ጭልጋ፣ በተለይ ቆላማው ጭልጋ ነጋዴ ባህር እንኳ ቢርሎምዬን ይዞ መተማ ላይ በተደረጉት ይሄ በግድ እናስፈጽማለን የሚል ግጭት ተነስቶ ብዙ ጥፋቶች ተፈጽመዋል። ጦርነት ነበረና እንግዲህ በሚዲያ ያስተላለፉት የህወሓት ወታደር እዛ ሲዋጋ ይዘናል፣ እንዲያውም ሴት አዋጊ ሁሉ ተይዛለች የሚል ሁሉ በክልሉ እንትን እያቀረቡ ነው። በሚዲያም በተለይ በፌስቡክም በምንም በምንም እያራገቡት ነውና ይሄን ነገር ለምንድን ነው ይሄንን የበለጠ የሚጠቀሙበት? ለምንድን ነው አሁን ይሄን የእንትን ይሄ የህወሓት የኮሚቴውን ተጠቀመ የምትለዋን ፕሮፓጋንዳ ለምንድን ነው አሁን እየተጠቀሙበት ያሉት? ምን ለማምጣት ነው? ምን ለማግኘት ነው?
እንግዲህ የአማራና የቅማንት ህዝብ ቅድም እንዳልኩት ነገም የቅማንት ጥያቄ ሲጠናቀቅ አብረው የሚኖሩ፣ በተሻለ ማህበራዊ መስተጋብር በክፉም በደጉም አብረው የኖሩ፣ ቀጣይም አብረው የሚኖሩ ናቸው። ከትግራይ ህዝብ ጋር እኛ ከማንም ህዝብ ጋር ጥላቻ የለንም። የኢትዮጵያን ብሔሮች ብሔረሰቦችና ህዝቦች ጋር ጥላቻ የለንም። ከአማራው ህዝብ ጋር ደግሞ የበለጠ የመከባበር የመቻቻልና አብሮ የመኖር እሴት አለን ማለት ነው። ስለዚህ ከትግሬ ጋር ለምን እንደሚያያይዙት ባላቅም እንግዲህ አሁን በጠቀስካቸው አካባቢዎች ችግር የተፈጠረው በአማራና በቅማንት መካከልም አይደለም፣ በቅማንትና በክልላችን መንግስት ግን አለመግባባት አለ። እዛ አካባቢ በርካታ የጎበዝ አለቃ አለ። የቅማንትን ህዝብ የሚያፈናቅል፣ መንግስት ሰራተኞችን የሚያፈናቅል፣ ንብረት የሚዘርፍ፣ ሰሊጥ በኤፌሳር የሚጭን፣ ከብት በኤፌሳር የሚጭን፣ ነገር ግን አማራን የማይወክል ማለት ነው ድርጊት እየተፈጸመ ነው። ስለዚህ ችግርም የተፈጠረው በቅማንት ህዝብ ራሱን መከላከል፣ በክልላችን የልዩ ኃይል እና ታጣቂዎች ደግሞ ህግ እናስከብራለን በሚል ራስን የመከላከልና ጥሶ ለመግባት በሚደረግ ሙከራ እንጂ እንግዲህ ህወሓትና ብአዴን ራሳቸውን የቻለ ጦርነት እኛ ከምናውቀው ውጭ የከፈቱት ካለ ያው ራሳቸው መግለጫ ሊሰጡበት ይችላሉ ማለት ነው። እኛ ግን የምናውቀው ይሄንን ነው። ነገር ግን አንዳንድ እንትኖች የሚጠቀሙበት አክቲቪስቶች ወይም እንትኖች የሚጠቀሙበት ለምንድን ነው? ሰውን በተሳሳተ መንገድ ቀስቅሰህ ተቀባይነት በምታገኝበት እንግዲህ የራሳቸው የሆነ አጀንዳ ያላቸው ሰዎች ሊኖሩ ስለሚችሉ ስላሉ ማለት ነው። ግጭት ሲነሳ የጦር መሳሪያ በመሸጥ የሚጠቀሙ፣ ግጭት ሲነሳ በመዝረፍ የአማራውንም የቅማንቱንም በመዝረፍ የራሳቸውን ጥቅም የሚያገኙ፣ ህገወጥ የጦር መሳሪያ በማዘዋወር በመሸጥ በማቅረብ ተጠቃሚ የሚሆኑ ግለሰቦች ህዝብን እየቀሰቀሱ ወደ ጦርነት ማስገባት ነው ፍላጎታቸው ማለት ነው። ስለዚህ ቅማንትና አማራ ተጋጨ፣ ጦርነት ገጠመ ቢሉ የሚሰማቸው ስለሌለ ህወሓት በዛ አካባቢ አማራን ጨፈጨፈ ቢሉ ተቀባይነት አግኝተው ህዝቡን ወደ ጦርነት የማስገባት እንትናቸው ከፍተኛ ስለሚሆን ይጠቀሙበታል ለፕሮፓጋንዳ ብዬ ማስበው ከዚህ አኳያ ነው እንጂ ህወሓት የራሱ የሆነ አጀንዳ አለው። ብአዴን የራሱ የሆነ ክልል የማስተዳደር ኃላፊነት አለው። እንደሱም ከሆነ መከላከያ ሰራዊት አለ፣ በርካታ መከላከያ ሰራዊት። ስለዚህ ህወሓትና ብአዴን ቆመው ሲታኮሱ መከላከያ ሰራዊት በፌዴራል ደረጃ በጠቅላይ ጦር አዛዥ የሚታዘዝ ነው። ለምንድን ነው ያልያዘው ወደሚልም ያስኬዳል እና ይሄ ዝም ብሎ አጉል ፕሮፓጋንዳ፣ አጉል የህዝቦችን መልካም ግንኙነት የሚያሳክርና የሚያቃቅር ስለሆነ በተለይም በዚህ የሚያልፍ ስርዓት ላይ ተቀምጠው የማያልፍ ጠባሳ በህዝብ ላይ እየጣሉ ያሉ ሹማምንቶች አሁን ያለውን የዶክተር አብይን የለውጥ ጉዞ የማይቀበሉ ለማደናቀፍ የሚፈልጉ፣ ምክንያቱም የተረጋጋ ሁኔታ ሲፈጠር ከአሁን በፊት ባጠፉት ጥፋት የሚጠየቁ አመራሮች፣ የከሰሩ የፖለቲካ አጀንዳ ያላቸው፣ በንግድም ደረጃ የነገዱ የከሰሩ ነጋዴዎች፣ የከሰሩ የፖለቲካ ድርጅት አባላቶች የሚያራምዱት ስለሆነ እኛ ይሄን አንቀበለውም። እኛ ከህዝባችን ጋር ሆነን ይልቁንም ከክልሉ ጋር የበለጠ መግባባት ተፈጥሮ አሁን ያለው ሁኔታ ቆሞ ወደ መወያየት ተመጥቶ የእነዚህ ህዝቦች ጥያቄን በወሰኑት መሰረት የሚፈታበት አግባብ እንዲፈጠር ምቹ ሁኔታ ለመፍጠር ነው እየሰራን ያለ ነው ማለት ነው።
በጣም በጣም ጥሩ። እስኪ ሰሞኑን የተፈጠረውን እንደው በዝርዝር ባይሆንም ሌሎች ቃለመጠይቆችን ስላካሄድን፣ ነገር ግን እንደው ጠቅለል አድርገው ለማሳየት በዚህ ባለፈው ሐሙስ ማለት እሁድ ጀምሮ በተከታታይ በመተማ ቅማንትና በታጣቂዎቹ በኩል ውጊያዎች ሰንብተዋልና ለዚህ መነሻ የሆነው ምንድን ነው? ዋና ዓላማው ምንድን ነው? ያንን ግጭት ለማስነሳት?
እንግዲህ የዚህ ግጭት መነሻው መጀመሪያ አካባቢ ገንዳ ውሃ ከተማ ላይ ነው ሰው ያፈናቀሉት። የገንዳ ውሃ ከተማ የመንግስት ሰራተኞች ነው ያፈናቀሉት። ሲያፈናቅሉ ምክንያት ያደረጉት እዛ አካባቢ ወደ ቅማንት አስተዳደር ለመጠቃለል የወሰኑ ቀበሌዎች ለመንግስት ግብር እየከፈሉ ስላልሆነ እነሱ ግብር ካልከፈሉ ደግሞ እናንተን እዚህ አስቀምጠን አንቀልብም በሚል ነው፣ ደሞዝ አንከፍልም በሚል ነው ማፈናቀል የተጀመረው። ይሄ ማፈናቀል እየሰፋ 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 ሄደ። በመጨረሻም ቋራ ወረዳ ገለጉ ላይ ከማፈናቀል አልፎ ንብረት ማቃጠል፣ በርካታ የዋሊያ ቢራ ማከፋፈያ መጋዘኖች፣ የፔፕሲ ማከፋፈያ መጋዘኖች፣ የእህል መጋዘኖች፣ መኖሪያ ቤቶች የቅማንት ማለት ነው መቃጠል፣ ሞባይል ቤቶች መዘረፍ፣ መቃጠልና አለፍ ሲልም ሰው መገደል ተጀመረ። አንድ የዘጠነኛ ክፍል ተማሪ ተገሏል። ከዛ በኋላ ኃይል እየጨመረ የክልላችን የጸጥታ ኃይል ታጣቂ እየጨመረ ህዝቡን እንትን የሚያደርጉ አሉ። የተደራጁ ይሄ የጎበዝ አለቃ የሚባሉት ይዘርፋሉ፣ ቤት ይደበድባሉ። ለእነዚህ ደግሞ ሽፋን ይሰጣል ማለት ነው። በዚህ ምክንያት እንትኑ ተጀምሯል። ይዘቱ አሁን ምንድነው ህዝቡ እየተረጎመው ያለው እንግዲህ የህዝቡ ነው። Politically እኔ ምን ትርጉም የክልሉ መንግስት ምን አስቦ እንደሆነ ግልጽ የሆነ እንትን የለም። ነገር ግን ህዝቡ የሚያነሳው ምንድነው ያው የወሰን ህዝቦች ነን፣ ወደ ቅማንት የራስ አስተዳደር ለመጠቃለል የወሰን ህዝቦች ነን። ግን ክልሉ እንዳንጠቃለል ፍላጎት ስላለው በዚህ በኃይል ደፍቆ ለማስቀረት እየተደረገ ያለ ጥረት ነው በሚል ነው ሰው ሀሳብ እየሰጠ ያለውና መነሻው ያው ከማንነት ጋር የተያያዘ ነው። ምክንያቱም ማንነትን መሰረት ያደረገ ጥቃት ስለሆነ እየተፈጸመ ያለው መነሻው ማንነትን መሰረት ያደረገ ነው ማለት ነው።
እሺ፣ አሁን ይሄ ጉዳይ በምን ላይ ነው ያለው? ቆሟል? አሁን እንደዚህ ግድያው፣ ዝርፊያው፣ ጦርነቱ ቆሟል?
አይ ቆሟል ማለት አይቻልም። አሁን ለምሳሌ ሌንጫ አካባቢ የሚባል ቦታ እና በሻሽጌ በኩል በማህበረ ስላሴ በታች ማለት ነው እንደተፋጠጡ ነው ያሉት። መተማ ዮሐንስ ከተማ አስተዳደር ላይ ችግር አለ። ቋራ አካባቢ እነ ጨርጨር ምናምን የሚባሉ አካባቢዎች ላይ ችግር አለ። መቃ ላይ በራሱ ችግር አለ። በጣም ውጥረት አለ። ሰው በስጋት ላይ ነው። ህፃናት፣ ሴቶች አብዛኞቹ በመከላከያ ካምፕ የገቡ አሉ። ሀብት ንብረታቸው እየተዘረፈ ቅድም እንዳልኩት እየተጫነ ያለ አለ። ሌሎች ደግሞ በየቤታቸው ነው ከአሁን አሁን ተገደልኩ ብለው የሚሰጉ አሉ። እንግዲህ በዚህ አጋጣሚ ቅማንት ብቻ ሳይሆን በመላው የሀገራችን ክፍልም መፈናቀል አለ። ለምሳሌ በሶማሌ አማራ ክልል የሄደ ቅማንት የሚሆን አማራ ሰው ይፈናቀላል፣ አማርኛ ተናጋሪ በመሆኑ ብቻ። በቤኒሻንጉል ጉሙዝ ከአማራ ክልል የሄደ ቅማንት የሚሆን አገው አማራ ይፈናቀላል። እዚህ አካባቢ ግን ቅማንት ብቻ ነው እየተፈናቀለ ያለው ዘርን መሰረት አድርጎና በሀገር አቀፍ ደረጃ ያለው መፈናቀልም እንደው መንግስት አስቸኳይ መፍትሄ ሰጥቶ እንዲቆም እየጠየቅን ነው። እንትኑ ግን ውጥረቱ እንዳለ ነው ያለው ማለት ነው። አንጻራዊ መቀነስ ቢኖርም እንትኑ እንዳለ ነው ያለው።
በጣም ጥሩ። ሌላው ደግሞ ብዙ ጊዜ ስለ ቅማንት ጉዳይ ሚዲያዎች አይዘግቡም። ዓለም አቀፍ ይሁን አገር አቀፍ የሆኑ ሚዲያዎችም ይሁን ይሄንን እየዘገቡ አይደለም። እንግዲህ በቅርቡ ነው አሁን ONN እና OMN መዘገብ የጀመሩት። ከዛ ውጭ ግን በክልሉም በዚህ locally በጎንደርም ይሁን ክልል ደረጃም ይሁን ወይ ደግሞ እንዲሁ በሀገር ደረጃም ይሁን ያሉ ሚዲያዎቹ ሲዘግቡት አይታይም። እና ዋና ምክንያቱ ምንድን ነው? አሁን ይሄን የቅማንትን ጉዳይ መስማት የማይፈልጉበት ማሰማትም የማይፈልጉበት ለምንድን ነው?
እና ሚዲያ የራሱ የሆነ መተዳደሪያ ደንብ አለው። ሚዲያ የራሱ የሆነ የተቋቋመበት በአዋጅ የተቋቋመበት ዓላማ አለው፣ ግብ አለው፣ ደንብ አለው፣ የራሱ የሆነ ሙያዊ ስነ ምግባርም አለው። እና በዛ ውስጥ ገብቼ ሙያዊ የሆነውን ነገር ለማብራራት እቸገራለሁ። ነገር ግን politically እንዲሁ እኛ ስናየው የቅማንትን ህዝብ ተጽዕኖ ፈጣሪ እንዳልሆነ አድርጎ ማሰብ ስላለ ነው። በቃ ሌላ ምንም እንትን የለውም። የቅማንት ህዝብ ዛሬ ብቻ አይደለም እንግዲህ ሚዲያ በተለይ አሁን አሁን ባለ ነው በተለይም በአሁኑ ከለውጥ ተጀመረ ብለን ከምናስብበት 5-6 ወራት ወዲህ ሚዲያው በራሱ ነፃ ሆኖ እንደውም የመንግስት ኮሚኒኬሽን ይባል የነበረው ሁሉ ወደ ነፃ ፕሬስ ስያሜ ሁሉ እየተቀየረ የመጣበት ሁኔታ አለና ሚዲያው ነፃ ሆኖ ህዝብን በማያጋጭ መንገድ ነገር ግን የተፈጸመውን ቀጣይ እንዲፈጸም የታሰበውን ለመንግስትም ለህዝብም ማድረስ ነው ዋና ዓላማው። ነገር ግን የቅማንትን እንትን ለመዘገብ ሚዲያዎች በራሳቸው ነፃ ሳይሆኑ ቀርተው ነው የፖለቲካ አመራሩ ተጽዕኖ ስለሚያደርግባቸው ወይስ በራሳቸው ፍላጎት ስለሌላቸው ነው መለየት አልቻልንም። ነገር ግን በተደጋጋሚ ለበርካታ ሚዲያዎች እንጽፋለን፣ ደብዳቤ በአድራሻ መረጃም እንሰጣለን። መጥተው ከቀረጹ ከዘገቡ በኋላ አየር ላይ አያውሉትም ማለት ነው። አየር ላይ አያውሉትም። ለምሳሌ እንደው በቅርቡ ከመተማ የተፈናቀሉ ሰዎች መቃ ላይ ካምፕ ጥለው በካምፕ መጠለያ ውስጥ በእርዳታ የተቀመጡ ሰዎችን ከኤቢሲ አንድ ጋዜጠኛ መጣ፣ ዘገበች፣ ምን አለች፣ ቀረጸች፣ interview አደረገች። ነገር ግን ወስዳ አልተላለፈም ማለት ነው። ስለዚህ ሚዲያው biased ነው፣ ቅድም እንዳልኩት በጣም biased ነው። አይዘግቡም። ሲዘግቡ ቅማንትን በሚያጥላላ፣ ቅማንትን በሚያፍን እና ቅማንትን ላይ ጥላቻ በሚፈጥር መንገድ፣ ሌሎች በተዛባ መንገድ እንዲረዱት በሚያደርግ መንገድ ነው እየተዘገበ ያለውና ይሄም መፈታት ያለበት ችግር ነው። Even if በተከታታይ ለጠቅላይ ሚኒስትሩም ለራሳቸው እርስዎ በሚመሩት ሀገር ሚዲያው በራሱ እያፈነን ነው ብለን በግልጽም ጥያቄ አቅርበናል። እሳቸውም ሚዲያ የማግኘት ህገ መንግስታዊ መብታችሁ እንደማንኛውም ህዝብ እየተጠበቀ ነው፣ ሚዲያው ነፃ ሆኖ ይዘግብ ነው የሚሉት፣ ግን የተሻሻለ ነገር የለም። ያው በዚህ አጋጣሚ ኦኤምኤን እና ኦኤምኤንን ሳላደንቅ አላልፍም ማለት ነው። ነገር ግን ሚዲያው በራሱ እየዘገበው አይደለም። እንግዲህ ወይ የፖለቲካ አመራሩ ነፃ እንዳይሆኑ አድርጓቸዋል፣ ወይ የራሳቸው ሚዲያዎች ለመዘገብ ፍላጎት የላቸውም። ይሄ ደግሞ ከምን መጣ? የራሳቸው የሆነ እንትን ይኖራቸዋል ማለት ነው።
በጣም ጥሩ። እንግዲህ ወደ መጨረሻው እየቀረብን ነውና የቅማንት ጥያቄ እንግዲህ ከተደራጅቶ እንኳን ወደዚህ ከተጀመረ ጀምሮ ረጅም ጊዜ ወሰደ ነው እና የማንነትና የራስ አስተዳደር ጥያቄ ይሄን ያክል መጓተቱ ምንድን ነው ምክንያቱ? አሁን በዋናነት ለምንድን ነው ይሄንን በተለይ ሌሎች ህዝቦች ጠይቀው በአጭር ጊዜ ውስጥ መብታቸው እየተከበረ እያለ ቅማንቱ ላይ ይሄ እየተደረገ አይደለም እና ለምንድን ነው ይሄን ያክል ረጅም ጊዜ የወሰደው? እና እዚህ ጋር ተያይዞ ደግሞ የማንነት ጥያቄ ማንሳት ወደ ብጥብጥና ሁከት ያስኬዳል ወይ? አርጎባን ጥያቄ በአስቸኳይ የፈታ ክልል የቅማንትን ጥያቄ በአስቸኳይ መፍታት ያቃተው ለምንድን ነው?
ምንድነው ከመጨረሻው ጥያቄ ልነሳና የማንነት ጥያቄ ለብጥብጥ መንስኤ ሊሆን አይገባውም። ትክክል ነው። የማንነት ጥያቄ የሚያነሳው አካል እኔ ነኝ ብሎ ነው የሚያነሳው። እኔ ነኝ ብሎ ነው የሚያነሳው እና አንተ አይደለህም ብሎ መከልከል፣ እናንተ አይደለህም ብለህ ስትከለክለው ነኝ ሲል ግጭት ይፈጠራል ማለት ነው። ይሄ በጣም ትክክል ያልሆነው አሰራር ነው። እኔ ነኝ ብሎ ጥያቄ ያነሳውን አካል ደግሞ መንግስት መደገፍ እና አፋጣኝ ምላሽ መስጠት እንዳይሆን የሚፈልጉት ኃይሎች ቶሎ እጃቸውን እንዲሰበስቡ ያደረጋቸው ነበርና በዛ አግባብ መታየት ነበረበት። ወደኛ እንትን ስንመጣ በጣም ቅድም መግቢያ ላይ እንዳነሳሁት ለረጅም ጊዜ ሲንከባለል የመጣ ነው። ረጅም ጊዜ የፈጀ ነው። ረጅም ጊዜ የወሰደ ነው። እንግዲህ አንድ ምክር ቤት እንኳን 3-4 ጊዜ ውሳኔውን እያሻሻለ፣ ማሻሻል ጥሩ ቢሆንም እያሻሻለ የመጣበት፣ ነገር ግን ቁርጥ ያለ አርኪ የሆነ የአንድን ህዝብ ጥያቄ አንድ የመልሰህ ወደ ቀጣይ ወደ ልማት እንዲገባ ማድረግ ሲቻል እየተንዛዛ ያለበት ሁኔታ ነው ያለው። ይሄ ምን ታስቦ ነው? ምን ፍላጎት ኑሯቸው ነው? የምናውቀው ነገር የለም። ማለት አቤቱታ እናቀርባለን፣ ወደፊት እንጠይቃለን፣ መልስ ይሰጣሉ። የምንቀበለውን ተቀብለን አሁንም ቀረ የምንለውን እንቀጥላለን ማለት ነው እና አሟጦ በአጭር ጊዜ ውስጥ ምላሽ የመስጠት እንትኑ በጣም የዘገየ ነው። ቅማንት ላይ መጥቶ መጥቶ የዘገየ ነው። በዚህ ምክንያት አላስፈላጊ የጊዜ፣ የገንዘብ፣ የህይወት መስዋዕትነት እየተከፈለ ነው ያለው ማለት ነው እና መሪዎቻችን ምን እንዳሰቡ ግልጽ አይደለም። ወይ የቅማንት ጥያቄ ትክክል አይደለም እንዳንል በመድረክም ስንገናኝ ህገ መንግስታዊ ጥያቄ ነው ነው የሚሉት። ደግሞ ምነው ለምን ግን አፋጣኝ ምላሽ እንደማይሰጥና እንደማይቋጭ የዘገየበት ምክንያት በራሱ ይሄን ያክል ዓመት የጨረሰበት እስካሁን ግልጽ አይደለም ማለት ነው።
እሺ፣ አንድ ጥያቄ ለክልል ምክር ቤት ወይም ለክልል መንግስት ቀርቦ የሆነ ገደብ አለው ማለቅ ያለበት እና ያ ሳይደረግ ሲቀር እየተንዛዛ በሄደ ቁጥር ክልሉ ጥያቄውን መፍታት አልቻለም ማለት ነው። ይሄንን ተመልክቶ ለምንድን ነው የፌዴራል መንግስቱ ጣልቃ ገብቶ የቅማንትን አስተዳደር መፍታት ያልፈለገው?
እዚህ ላይ ህገ መንግስቱ ላይ በግልጽ የተቀመጠው ምንድነው? የማንነት ጥያቄ ለክልል ቀርቦ የክልሉ መንግስት የወሰደውን ጊዜ ወስዶ የሆነ ምላሽ ይሰጣል።
አዎ።
ምላሽ ከሰጠ በኋላ ጥያቄ አቅራቢው የክልሉ ምክር ቤት የሰጠው ውሳኔ አላረካኝም ካለ ወደሚቀጥለው የፌዴሬሽን ምክር ቤት ነው ይግባኝ የሚያቀርበው ማለት ነው። ይግባኝ ሲያቀርብ ይላል ህገ መንግስቱ ላይ እና አንድ ጥያቄ አቅራቢ ለፌዴሬሽን ምክር ቤት ይግባኝ ባቀረበ በ2 ዓመት ውስጥ ጉዳዩ መፈታት አለበት ይላል። የቅማንት ጉዳይ ግን ለፌዴሬሽን ምክር ቤት ይግባኝ የቀረበው መስከረም 12 2006 ነው።
እዛ ጀመሪያ ቁጥር 5 ዓመት ማለት ነው። በ5 ዓመት ውስጥ አልተፈታም። ገና የንትርክ እና የጭቅጭቅ አጀንዳ ነው ያለው ማለት ነውና ለመዘግየቱ ክልሉ ብቻ ተወቃሽ አይደለም። ክልሉ ብቻ ተወቃሽ አይደለም። ይግባኝ ቀርቦለት መጥቶ አጥንቶ ባጠናው አግባብ አፋጣኝ ምላሽ መስጠትና ክልሉንና ቅማንትን አግባብቶ በጋራ እንዲቀጥሉ ከማድረግ ይልቅ በማንዛዛት ነው ያለውና ክልሉ ብቻ ተወቃሽ ተጠያቂ አይደለም። ይግባኝ የቀረበለት የሚመለከተው አካል በራሱ እያጓተተው ስለሆነ ማለት ነው። እና አፈታቱ በዚህ አግባብ ነው የነበረው። ግን እንዲህም ብሎ ዘግይቶ ነው ያለው ማለት ነው።
እሺ፣ እንግዲህ ወደ መጨረሻው እንምጣና አሁን የቅማንት ህዝብ አስተዳደሩ እንዴት ሆኖ እንዲቋቋምለት ነው የሚፈልገው?
አንደኛው እነኚህ የወሰኑ ቀበሌዎች ቅድም ከላይ ሳብራራቸው የነበሩት የመተማ ቀበሌዎች እንዲጠቃለሉ ነው። የእነሱን የያዘ እነሱን ያቀፈ አስተዳደር እንዲመሰረት ነው መሬት ላይ ሲነካ። ሁለተኛው ህዝብና ድርጅት ህዝብና መንግስት እየተወያዩ እየተግባቡ መጀመሪያ ምክር ቤቱ መቋቋም አለበት ነው። ምክር ቤት ከተቋቋመ በኋላ ስልጣን የህዝብ ስለሆነ ስልጣኑ መምጣት ያለበት ከታች ነው። የስልጣን ባለቤቶች ደግሞ ምክር ቤቶች ናቸው። የምክር ቤት አባላት ደግሞ ህዝቦች ናቸው። ስለዚህ ከቀበሌ ምክር ቤት ማዋቀር ይጀምራል። ከቀበሌ ምክር ቤት ወረዳ፣ ከወረዳ ዞን ይሆንና ማለት የብሔረሰብ ምክር ቤት ይሆንና ከሌሎች ዞኖች ጋር ልዩ ስለሆነ ብዬ ነው። የብሔረሰብ አስተዳደር ውስጥ ያለ ልዩ ዞንና በ normal አስተዳደር ውስጥ ያለ ዞን ልዩነት አላቸው። ለምሳሌ በአማራ ክልላዊ መንግስት የድሮ ሰሜን ጎንደር ዞን የዞን ምክር ቤት የለውም። ተጠሪነቱ ለክልሉ ምክር ቤት ነው። ማስተባበሪያ ነው፣ subordinative ነው። የብሔረሰብ አስተዳደር ስትሆን ግን የዞን ምክር ቤት ይኖርሃል፣ የብሔረሰብ ምክር ቤት ማለት ነው። እና ይሄ ብሔረሰብ ሲቋቋም የብሔረሰብ ምክር ቤት ይቋቋማል። ከብሔረሰብ ምክር ቤት የተውጣጡት ደግሞ የሁለቱ ምክር ቤት ማለት የክልሉ ምክር ቤት አባላት ይሆናሉ። ከዛም የሁለቱ የፌዴራል ምክር ቤት የተወካዮችና የፌዴሬሽን ምክር ቤት አባላት ይመረጣሉ ማለት ነው። ስለዚህ አስተዳደሩ እንዲሆንለት የሚፈልገው አንደኛው ቅድም እንዳልኩ እነኚህ የወሰኑ ህዝቦች አሉ፣ ተነጥለው መቅረት የማይችሉ ሁለት ቅማንት እንዳይፈታ እነሱ የተካተቱበት። ሁለተኛ በመዋቅር ደረጃ ምክር ቤቱ ቀድሞ ህዝቡ ምክር ቤቱን ካቋቋመ በኋላ ምክር ቤቱ የሚያስተካክላቸው የወረዳ አደረጃጀቶችን፣ የብሔረሰብ ማዕከሉን፣ መሪዎቹን እና አጠቃላይ ህጉ ነው የሚሉትን ነገሮች በሙሉ ምክር ቤቱ ስለሆነ adjust የሚያደርገው መጀመሪያ መቅደም ያለበት ከመተማ ቀበሌዎች ቀጥሎ የምክር ቤት ማቋቋም ተግባሩ ነው። ከዛ በኋላ ምክር ቤቱ ከክልላችን መንግስት ጋር እየተነጋገረ ቀሪዎችን ጉዳዮች በሙሉ ይፈታል። ኮሚቴውም ለምክር ቤት ያስረክብና dissolve ይሆናል ማለት ነው።
በጣም ጥሩ። እንግዲህ የቅማንት የማንነትና የራስ አስተዳደር አስተባባሪ ኮሚቴ ሊቀመንበር አቶ ፍቃዱ ማሞ ስለሰጡኝ ዝርዝር ማብራሪያ እጅግ በጣም ነው የማመሰግነው። ምናልባት በመጨረሻ የሚያስተላልፉት መልእክት ካለ እድል ልስጥዎት።
አመሰግናለሁ። እንግዲህ በመጨረሻ መልእክት ለማስተላለፍ ያክል አንደኛ የቅማንት የራስ አስተዳደር ለክልላችን ብሎም ለኢትዮጵያ ተጨማሪ ውበት ተጨማሪ አቅም እንጂ አፍራሽ እንዳልሆነ የሚበታትን እንዳልሆነ እንዲያዝ። ሁለተኛ ከዚህም ጋር ተያይዞ ያልተገባ ታርጋ የሚለጥፉ ያልተገባ ስያሜ የሚሰጡ የማይገናኙ አካላትን እንደተገናኙ አድርጎ አንዱን ላኪ ሌላኛውን ተላላኪ አድርገው የሚገልጹ አካላት ከዚህ ድርጊታቸው እንዲታቀቡ። ሶስተኛ በአማራና በቅማንት መካከል ነገም የብሔረሰብ አስተዳደሩ ሲመሰረት ሁለቱም ህዝቦች አገልግሎት የሚያገኙበት ተቋም እንጂ አንዱ እየተለየ አገልግሎት የሚያገኝበት ሌላኛው የሚከለከልበት ስላልሆነ ለአብሮነታችን እና ለቀጣይ አንድነታችን ምቹ ሁኔታ የሚፈጥሩ እንትኖችን ከአሁኑ እንደነበረው ከአሁን በፊት የነበረውን እንትናችን ይዘን እንድንቀጥል፣ ነገር ግን ባልተገባ መንገድ የሚንቀሳቀሱ ኃይሎች እንትን እንዲሉ ነው እንዲያቆሙ ነው። ሌላው በዋናነት ማስተላልፈው መልእክት አሁን ያለው በምዕራቡ በኩል ቆላማው በኩል ያለው የህዝብ መፈናቀል፣ የህዝብ መጨፋጨፍ እና መፈናቀል፣ መዘረፍ፣ መገደል፣ መገዳደል በአስቸኳይ የክልላችን መንግስት የጸጥታ ተቋማትም የደህንነት ተቋማትም የመንግስት ሹማምንትም እና በየደረጃው ያሉ ባለድርሻ አካላት በተመሳሳይ የሀገር ሽማግሌዎች፣ የሃይማኖት አባቶች እና ሌሎችን በመመካከር ጉዳዩ እንዲቆምና መፍትሄ እንዲያገኝ ይሄ የሰው ደም መፋሰስ በጣም አስቀያሚ ጉዳይ ስለሆነ ይሄ በአስቸኳይ እንዲቆም ነው። ሌላው በመጨረሻ እድሉ ከተሰጠኝ ቀር ማነሳው ከትናንትና በፊት ጥቅምት 29 2011 ዓመተ ምህረት በጎንደር ከተማ ጎሃ ሆቴል የተከበሩ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ አንድ የውይይት መድረክ ፈጥረውልን ነበረ። በዛ የውይይት መድረክ ላይ የቅማንት አስተባባሪ ኮሚቴዎች እኔን ጨምሮ በርካታ የፌዴራል አመራሮች፣ የፌዴራል ሚኒስተሮች፣ ሚኒስተር ዴኤታዎች፣ የጸጥታ ተቋማት፣ የደህንነት አካላት እንዲሁም የክልላችን ርዕሰ መስተዳድር ከክቡር ገዱ አንዳርጋቸው ጀምሮ እና የዞን አመራሮች እንዲሁም በርካታ የሚዲያ ተቋማት እና የሀገር ሽማግሌዎች፣ የሃይማኖት አባቶች የተገኙበት አንድ ጉባኤ አካሄደናል። በዚህም ላይ የቅማንት ጥያቄ አፈታትን አስመልክቶ ውይይት ተካሂዷል። በዚህ ውይይት ላይ የቅማንት ጥያቄ እንዴት መፈታት እንዳለበትም ተነጋግረናል። እሳቸው ያሉት የቅማንት ጥያቄ አስመልክቶ የጥያቄ ከተነሳባቸው የቅማንት ቀበሌዎች መካከል 72 የቅማንት ቀበሌዎች ወደ ቅማንት የራስ አስተዳደር ለመጠቃለል ወስነዋል። ከነዛ ውስጥ 69ኙን የክልሉ ምክር ቤት ተቀብሎ አጽድቆላቸዋል። ሶስቱ ላይ ግን የጋራ መግባባት የሚጠይቀኝ ተጨማሪ ስራ አለኝ ብሏል። ስለዚህ እኔም እንደ ጠቅላይ ሚኒስትር ይሄ የክልሉ ምክር ቤት የወሰነውን ውሳኔ አደንቃለሁ፣ አበረታታለሁ። ነገር ግን እነኚህ ሶስቱ የመተማ ቀበሌዎች አንድ ቅማንት ናቸው፣ ሁለት ወደ ቅማንት የራስ አስተዳደር ለመጠቃለል የወሰኑ ህዝቦች ናቸው። ስለዚህ የህዝቦች ውሳኔ መከበር አለበት፣ መፈጸም አለበት። ነገር ግን የጠቅላይ ሚኒስትር ስለሆንኩ እነዚህን ቀበሌዎች ከዛሬ ቀን ጀምሮ ወደ 69ኙ ጨምሬያቸዋለሁ ማለት አልችልም። የኔ ስልጣን በህግ የተገደበ ስለሆነ ወደ 69ኙ ለመጠቃለል የምክር ቤት ሂደት መጠበቅ ስላለባቸው የፌዴሬሽን ምክር ቤት ገለልተኛ ቡድን አቋቁሞ መሬት ላይ ያለውን የመስክ ስምሪት ተደርጎ ወደ አስተዳደሩ የሚካተቱበት ሁኔታ ይመቻቻል። ነገር ግን 69 ቀበሌን በልዩ ወረዳ ይሁን በልዩ ዞን ማቋቋም መጀመሪያ የሚቀድመው ምክር ቤትን ማቋቋም ስለሆነ ምክር ቤት የማቋቋሙን ቅድመ ዝግጅት የማድረጉን ከክልላችሁ መንግስት ጋር ተግባብታችሁ ስሩ፣ ቅድመ ዝግጅቶችን ስሩ። እኛ ደግሞ እንደ ፌዴራል መንግስት የፌዴሬሽን ምክር ቤት በፍጥነት የመተማን ጉዳይ እልባት እንሰጣለን የሚል ማደማደሚያ ሰጥተዋል። ከዚህም ጋር ተያይዞ እነዚህ ቀበሌዎች 3 ወርም ፈጀ፣ 6 ወርም ፈጀ፣ 3 ዓመትም ፈጀ መካተታቸው ላይቀር ለምን የግድያ መንስኤ ይሆናሉ? ቀበሌ ባለመካተት ሰው መገደል መገዳደል የለበትም። መገዳደል ማቆም አለበት። እነኚህ ቀበሌዎች ግን በውሳኔያቸው መሰረት የፌዴሬሽን ምክር ቤት ገለልተኛ ቡድን ልኮ የመስክ ስምሪት ያደርግና መፍትሄ ይሰጣል የሚል ማደማደሚያ የሰጡ ስለሆነ ይሄን ማደማደሚያ በመያዝ አንዳንዶቹ ሚዲያዎች ባልተገባ መንገድ አዛብተው 69ኛዋ ዛሬ ትፈጸማለች፣ ሶስት የመተማ ቀበሌዎች የዛሬ 3 ዓመት ሊካተቱ ይችላሉ በሚል ጠቅላይ ሚኒስትሩ ንግግር አረጉ በሚል ህዝብን እያደናገሩ ስለሆነ ይሄንንም ህዝቡ ግልጽ የሆነ መረጃ እንዲያገኝ መልእክት ለማስተላለፍ ነው። አመሰግናለሁ።
በጣም ነው የማመሰግነው። እንግዲህ የሰጡኝን መረጃ ለህዝብ እንዲደርስ አደርጋለሁ። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። በተከበረው የቅማንት ህዝብ ስም እግዚአብሔር ይስጥልኝ።
Thank you.